የተከበራችሁ ተመልካቾቻችን እንደምን ሰነበታችሁ? ይህ በየሳምንቱ ከኢትዮጵያን አድቬንቲስት ቤተክርስቲያን ዋሽንግተን ዲሲ ከሚገኘው የሚተላለፍላችሁ ሳምንታዊ የመጽሐፍ ቅዱስ ውይይት ፕሮግራማችን ነው። እንደገና ለዚህ ፕሮግራም ከኛ ጋር ሆናችሁ ለማዳመጥ የመጣችሁትን ሁሉ እንኳን ደህና መጣችሁ። እግዚአብሔር ይባርካችሁ። ከኛም ጋር በምታደርጉት ቆይታ እንደምትባረኩ እርግጠኛ ነኝ። በዚህ እንግዲህ ዓመት ሮብ ላይ ደግሞ እያጠናን ያለነው የማርቆስን መጽሐፍ ነው። የማርቆስን መጽሐፍ ማጥናት ከጀመርን አራተኛ ሳምንታችንን ጨርሰን አሁን ወደ አምስተኛ ሳምንታችን እየገባን ነው እና በዚህ ደግሞ አምስተኛው ውይይታችን በሐይቁ በኩል የተደረገ ተአምራት የሚለውን አርዕስት ይዘን እንነሳለን። በዚህ ዛሬ ውይይታችን ወደ አምስት የሆኑ የክርስቶስ ያደረጋቸውን ተአምራቶች እንመለከታለን። ስንጀምር በማርቆስ 4 ከቁጥር 35 እስከ 41 ባለው ክርስቶስ እንዴት ማዕበሉን ጸጥ እንዳደረገ እንመለከታለን። ከዛም ደግሞ በምዕራፍ 5 ከቁጥር 1 እስከ 20 ባለው ደግሞ እንዴት ክርስቶስ የርኩስን መንፈስ እንዳዘዘው እና በዛ ላይ ያለውን ሁኔታዎችን እንመለከታለን። ከዛም ደግሞ አልፈን በምዕራፍ 5 ከቁጥር 21 እስከ 24 ያለውን ስለ ኢያኢሮስ ልጅና ለ12 ዓመት ደም ሲፈሳ ስለነበረችው ሴት እንመለከታለን። ከዛም አልፈን በምዕራፍ 6 ከቁጥር 1 እስከ 6 ክርስቶስ የገዛ ወገኖቹ እንዳልተቀበሉት፣ በመጨረሻም በምዕራፍ 6 ከ34 እስከ 52 ድረስ የ5,000 ሰዎችን ስለመመገቡ እንመለከታለን። እነዚህ ሁሉ ታሪኮች ሁሉ የምታውቋቸው ታሪኮች ናቸው እና እንግዲህ ተመልሰን ከነዚህ ታሪክ ውስጥ ምንድን ነው የምንማረው የሚለውን ነገር ለመነጋገር በፊታችሁ ቀርበናል ማለት ነው። ዛሬ ይህንን ውይይት እነዚህን ታሪኮች እነዚህን ተአምራቶች ከኔ ጋር ቁጭ ብለው የሚነጋገሩት ወንድሞቼ ወንድሜ ኢሳያስ ብርሃኑና ወንድሜ ሀሳቡ አንቃሞ ናቸው። ሁለቱንም እንኳን ለዚህ ውይይት መጣችሁ ስላቸው በጣም አድርጎ ደስ ይለኛል። እናንተም ከኛ ጋር ቆዩ። በምንነጋገረው ነገር እንደምትባረኩ እርግጠኛ ነኝ። ጥያቄ ካላችሁ፣ ያልገባችሁ ነገር ካለ በፌስቡካችን ላይ ብትልኩልን እናገኛለን። ለእናንተም መልስ ለመስጠት ፈቃደኞች ነን። በጣም ደስ ይለናል ከእናንተም ለመስማት። እንግዲህ ወደ ፕሮግራማችን ወደ ውይይታችን ስንገባ መንፈስ ቅዱስ ይህንን ውይይት እንዲመራው በአጭር ጸሎት ወንድማችን ኢሳያስ ውይይታችንን ይከፍትልናል። ጊዜውን ለሱ እሰጣለሁ። ኢሱ በጸሎት ክፈትልን።
ሁሉን የምትችል የሰራዊት ጌታ እግዚአብሔር፣ አእላፋት ቅዱሳን ዙፋንህን ከበው ቅዱስ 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 ያለህ የነበርክ የምትኖር ብለው የሚያከብሩህ፣ ዛሬ ደግሞ እኛ በዚህ ቦታ ስለ አንተ ክብር ልንነጋገር በዚህ በኮልታፋ አንደበታችን በዚህ ዙም ላይ ስንቀርብ ይህንን ኮልታፋ አንደበታችንን አንተ ንካልን፣ የምንናገረውን አንተ ስጠን። ጌታ ሆይ፣ የማርቆስ ወንጌልን ስናጠና አስገራሚ ስለሆነው ስላዳነን ስለ ጌታችን ስለ ኢየሱስ ክርስቶስ ስላደረጋቸውና ከእርሱም ጋራ ስለነበሩ ህዝቦች ነው የምናጠናው። ጌታ ሆይ፣ በእውነት ይህን አስገራሚ የሆነ የደህንነት ታሪክ ስናጠና ቅዱስ መንፈስህ ካልገለጸልን በእኛ በራሳችን ልንረዳውና ልንገልጸው የምንችለው አይደለምና ጌታ ሆይ ቅዱስ መንፈስ ይግለጽልን። አውቀነው ዝም ብለን የምናወራ ከሆነ ከእውቀት አይዘልም። ጌታ ሆይ ቃልህ መንፈስ ነው። በመንፈስ እንድንመረምረውና በመንፈስ እንድንለወጥ አንተ ስለሰማህን ተባረክ። በጌታ በክርስቶስ ስም አሜን።
እግዚአብሔር ይስጥልኝ እሱ። ወደ ውይይታችን እንግዲህ ስንገባ የመጀመሪያውን ጥያቄ ወደ ወንድሜ ሀሳቡ ነው የማቀርበው። ሀሳቡ የመጀመሪያው ሀሳብ የመጀመሪያው ተአምር ክርስቶስ ያደረገው በማርቆስ ምዕራፍ 4 ላይ ከቁጥር 35 ጀምሮ እስከ 41 ያለው ነው የምንመለከተው። እንግዲህ ክርስቶስ ቀኑን ሙሉ ሰዎችን ሲያስተምር፣ ሰዎችን ሲጠነቀቅ፣ ሲፈውስ ውሎ ደክሞት ወደ ለማረፍ ይሄዳል። እሱ ወደ ጸሎት ሲሄድ ደቀ መዛሙርቶቹ በጀልባ ሆነው ይሄዳሉ። እና ከዛ በኋላ ነው እንግዲህ የዚህ ከቁጥር 35 የሚነሳው። እና በመሸም ጊዜ ወደ ማዶ እንሻገር አላቸው። ሕዝቡን ትተው በታንኳ እንዲያወሰዱት፣ ሌሎችም ታንኳዎች ከእርሱ ጋር ነበሩ ብሎ ይናገራል። ይህንን ታሪክ ስንናገር የምናውቀው ታሪክ ነው። ቁጥር 37 ብርቱ አውሎ ነፋስም ተነሳና ውሃ በታንኳይቱ እስኪሞላ ድረስ ማዕበሉ በታንኳይቱ ይገባ ነበር። እርሱም በስተኋላ ትራስ ተንተርሶ ተኝቶ ነበር። አንቅተውትም መምህር ሆይ ስንጠፋ አይገድህምን? አሉት። ነቅቶም ነፋሱን ገሰጸው፣ ባህሩንም ዝም በል ጸጥ በል አለው። ነፋሱም ተወ፣ ታላቅም ጸጥታ ሆነ። እንዲህ የምትፈሩት ስለምንድን ነው? እንዴትስ እምነት የላችሁም አላቸው። እጅግም ፈሩና እንግዲህ ነፋስም ባህርም የሚታዘዙለት ይህ ማን ነው ተባባሉ ይላል። እንግዲህ ጥሩ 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 ሰዓሊ ቢኖር ይሄንን ነገር በስዕል ቢያቀርበው ስንት ነገሮችን እናያለን። እና ከዚህ ታሪክ ውስጥ ሀሳቡ ከዚህ ታሪክ ውስጥ ምን አይነት ባህሪዎችን እናያለን? እንደው በስዕል ተስሎ ቢታይ እንዴት አድርጎ ነው የሚሳለው? የማዕበሉ፣ የደቀ መዛሙርቱ፣ የክርስቶስ እና ከዚህ ውስጥ ምንድን ነው ሊቀርልን ያለው ትምህርት? ምንድን ነው የምንማረው? እና ብዙ ትምህርቶች አሉ። ከዛ ውስጥ እንደው ካቸው ውስጥ ብታካፍለን፣ ሀሳቡ ደግሞ ከጨረሰ በኋላ እሱም የሚጨምረው ካለ ጊዜ ለእሱ ሰጠዋለሁ። ግን ጊዜውን ለአንተ ልስጥ። ሀሳቡ ምንድን ነው ማርቆስ ሊነግረን እያሰበ ያለው?
ስለዚህ ሰዓትና ጊዜ እግዚአብሔርን እጅግ አድርጌ አመሰግናለሁ። ከእናንተ ጋር ኢየሱስ ክርስቶስ የሰራውን ድንቅ ታምር እና ከዛ ውስጥ ለእኛ የሚቀረንን ነገር ለመወያየት እድል በማግኘት በጣም ደስ ብሎኛል። እና ይሄን ካልኩኝ ስለተሰጠኝ እድል እያመሰገንኩኝ ማርቆስ 4 ላይ ይሄ በጣም የሚገርም ክፍል ነው። እጅግ በጣም የሚያስገርም ክፍል ነው። ከአራት ያው ቅድም እንዳነበብክልን ከ4:35 እስከ 41 ባለው ክፍል ወደ ዋናው ለእኛ ምን ይቀርልናል፣ ምንድን ነው ከዚህ ውስጥ የተገለጹ ነገሮች የሚለውንም የዛሬው ጥናታችን የሚያመጣውንም ነጥብ እንትን ብዬ ወደዛ ከመምጣቴ በፊት እኔ በጣም የሚገርመኝ ክፍል ነው። ብዙ ጊዜ ይህን ክፍል ለስብከትም ተጠቅሜያለሁና አንዳንድ ነገሮችን ማለት ስለፈለግኩ ነው። አንዱ የሚገርመው ነገር ቀኑ በመሸ ጊዜ ነው ይሄ ጉዳይ የተከናወነው። በመሸ ጊዜ ይላል እና በምሽት ብዙ ነገሮች የማይመቹበት ሁኔታ፣ ዓይን ለማየት በሚደበዝዝበት ሁኔታ፣ አስቸጋሪ በሆነ ሁኔታ ብዙ ነገሮች ምሽት የተፈጠረው ለመተኛት ነው፣ ለማረፍ ነው እና ሰዎች በሚያርፉበት ጊዜ ነው የሆነው ይሄ ጉዳይ። ጉዳዩ ደግሞ የሚገርመው ብርቱ አውሎ ንፋስ ነው እና ብርቱ አውሎ ንፋስ አይደለም በቀን አይደለም በማታ፣ በቀንም መጥቶ ቀላል አይደለም እና ስነሳ ውሃ ላይ ሲኮን ከባድ ነው እና ከባድ የሆነ ሁኔታ ለደቀ መዛሙርቶች ከባድ የሆነ ሁኔታ የተፈጠረበት ነው እና አንዱ እንትን የሚለው ያው ደቀ መዛሙርቶች ብዙዎቹ ከሐይቅ አካባቢ የተጠሩ ስለነበሩ በስጋ ጥሩ ልምድ ነበራቸው። ይሄ ውሃ አካባቢ ማዕበል መቼ እንደሚነሳ፣ ከተነሳ ምን እንደሚደረግ ብዙ ጥሩ ልምድ ነበራቸውና ልምዳቸውንም ሙሉ በሙሉ የተጠቀሙ ይመስላል ይሄ ማዕበሉን ለማስቆም። እና የሚገርመው ነገር ማዕበሉ የተነሳው ብርቱ ቢሆንም ደቀ መዛሙርቶች ልምድ ያላቸው ናቸው። በውሃ አካባቢ የሰለጠኑ የኖሩ ብዙ ጊዜ እዛ አካባቢ ከዛ አካባቢ የተጠሩ። ሁለተኛው ደግሞ ኢየሱስም አብሮ መኖሩ የሚያስገርም ነገር ነው እና ገብቶ እሱ እንደተኛ በታንኳይቱ ውስጥ ገብቶ እንደተኛና ዝም እንዳለ አርገው ደቀ መዛሙርት እንዳነሱ እናያለን። እና እሱ ገብቶ ተኝተዋል። እነሱ ደግሞ ያላቸውን ልምዳቸውን ሁሉ ጨርሰዋል። የሚገርመው ነገር ግን ኢየሱስ ከተነሳ በኋላ ደስ ያለኝ ነገር ብርቱ ማዕበል ነበረ ይልና የሚገርመው ብርቱ ጸጥታ ሆነ ይላል። ሁለት የማይገናኙ ነገሮችን፣ ብርቱ ማዕበል፣ ብርቱ ሁከት ነበረ፣ ደግሞ ታላቅ ጸጥታ ሆነ። ኢየሱስ ከገሰጸው በኋላ ምን ሆነ ይላል? ታላቅ ጸጥታ ሆነ። ሁለቱ የማይገናኙ ሀሳቦች የሚመስሉ ብርቱ ነውጥና ብርቱ ሁከት ከዛ ታላቅ ጸጥታ የማይገናኙ ነገሮች ናቸው። ግን በጌታ በኢየሱስ ክርስቶስ ስም ይገናኛሉ እና በሕይወታችንም ብርቱ ብርቱ የሆኑ ፈተናዎች በሚነሱበት ጊዜ ይጠፋብናል፣ ብዙ ነገሮች ይጠፋብናል። እግዚአብሔርንም እንደው ለእኛ ግድ አይልህም ብለን ደቀ መዛሙርት እንዳሉት እንዳነሱት ልናነሳ እንችላለን። አንተ ለእኛ ግድ አይለንም፣ ጠቅልለህ ትተኛለህ። እንደው እኮ በጣም የሚገርመው ነገር ብርቱ አውሎ ነፋስ በተነሳ ጊዜ በህይወት ያለው ሊታገል ይችላል። ማነው የተኛው ነው እኮ ቶሎ የሚጎዳው። ማሰብ የነበረባቸው እነሱ ለራሳቸው ለክርስቶስ ነበር። ተኝቷልና እንደውም ለዚህ ትግል አብሮ እንዲሳተፍ እሱን መቀስቀስ አለብን፣ እሱም ራሱን እንዲያድን ብለው ማሰብ ሲገባቸው እነሱ ግን እያሉ ያሉት እኛ ስንጠፋ አይገድህምን? የእሱስ ጥፋት ተኝቶ አይደለ እንደ ያለው እውነት እንነጋገር ቢባል። ከዛ እንደዛ ባሉበት ሁኔታ ግን ኢየሱስ ክርስቶስ ተነስቶ ነገሮቹን ቀየረና ታላቅ ጸጥታ ሆነ የሚለው ትልቅ ትምህርት በውስጤ ይተውልኛል እና በህይወቴ ብዙ ነገሮች ብዙ ማዕበሎች ተነስተው አይቻለሁ። ብዙ ወጀቦች፣ የሚያስፈሩ የኑሮ መከራዎች፣ የኑሮ ነገሮች እኔ እንኳን ከራሴ በቃኝ አሁን አበቃልኝ ብዬ ባልኩበት ጊዜ ከዛ በኋላ ደግሞ ጌታዬ ብርቱ ጸጥታ አምጥቶም አይቻለሁ። ይሄ ትልቅ ነገር በህይወቴ የሚጥልልኝ ነገር ነው እና ምን እንማራለን ከዚህ ነገር? ማርቆስ ምን ሊለን ነው እየሞከረ ያለው ተብሎ የተነሳው ነገር፣ ማርቆስ የተነሳውን ነገር ተፈጥሮ በሆነው በሌላ ጊዜ የማያረግ ነገር ማዕበሉም ወጀቡም ትእዛዝ ተቀብሎ ትእዛዙን ተግባራዊ እያደረገ ነው። ይህ ደግሞ ሆኖ የማያውቅ ነው። ግዑዝ ነው ብለን ሕይወት የለውም ብለን የምናስባቸው ነገሮች የጌታን ድምፅ ሰምተው ሲታዘዙ ምንድን ነው እያለን ያለው? ድንቅ ተደርጓል። ታምር በሐይቁ ዙሪያ ታምር ተደርጓል፣ ታምር ተሰርቷል። በማንም በምንም ሁኔታ ሊሰማ የማይችል ውሃ፣ በመሰረቱ ውሃው ችግር ያለበት አይደለም። ውሃው የገሊላ ባህርም ይሁን ይሄ ሐይቁ ችግር የለም። ውሃ በተፈጥሮ ችግር ያለበት አይደለም እና ውሃው ችግር የሚፈጠረው ንፋስ ሲገባና ውሃውን ሲያናውጥ ነው ማዕበል የሚባለው። እና ንፋሱ ገብቶ ነው ውሃውን የበጠበጠው። እና አንዳንድ ጊዜም እንደዚሁ በተፈጥሮ ችግር የሌለባቸውን ነገሮች ሌላ ከውጭ የሚገቡ ነገሮች ሲያውኩ ችግር ሊፈጥሩ ይችላሉ እና ይሄ ችግር ተፈጥሯል። የተፈጠረውን ችግር ደግሞ እግዚአብሔር ምን አድርጎታል እያለ ነው? መለኮታዊ ኃይል ትእዛዝ ሰጥቶ አስቁሟል። ደግሞ ይሄን መቆም ሰምቷል፣ ሰምቶ ታዟል ነው እያለን ያለው ማርቆስ እየነገረን ያለው። ይሄ ሆኖ የማያውቅ ነው፣ ወይንም በእኛ አገላለጽ ታምር ነው የሆነው። ተደርጎ የማይታወቅ፣ ተከናውኖ የማይታወቅ፣ ድንገተኛ የሆነ ቅጽበታዊ የሆነ ታምር ተፈጥሯል። ውሃ ነውጥ ሆነ፣ ወጀብ ሆነ፣ በራሱ ጊዜ ነው ከተነሳም የሚቆመው እንጂ ታዞ ግን አቁም ሲባል መለኮታዊ ድምፅ ሰምቶ መታዘዝ ችሏል። ሊያጠፋ ከነበረው ጥፋትም ታግዷል እና ሊያጠፋ ከነበረው፣ ሊያደርስ ከነበረው ጉዳትም አርሞ ጉዳቱን ሳያደርስ ድምፅ ሰምቶ ትእዛዝ ሰምቶ ታዞ አከናውኗል እያለን ነው ያለው። ይሄ ደግሞ ታምር ሆነዋል ነው እያለ ያለው እና ይህን ሀሳብ ዛሬ የምናጠናው ጥናታችን ያስቀመጠው ነገር አለ። ታሪክ የተለምዶ መጽሐፍ ቅዱሳዊ ንድፍ ወይንም በስነ መለኮት እንደ አንድ በስዕል ቢገለጽ ብዙ ነገሮች ሊገለጹ የሚችሉት ነው እና እዚህ ላይ እግዚአብሔር ወይም ከመላእክት አንዱ በመገለጥ ውስጥ ይገጥማል። በእነዚህ ክስተቶች ውስጥ አምስት ባህሪያት የተለመዱ ናቸው። እንደዚህ አይነት ነገሮች ሲከናወኑ አምስት ባህሪያት የተለመዱ ነገሮች ናቸው። እነዚህ አሁን አምስት ነገሮች እዚህ ላይ የሚታዩት፣ አንድ የመለኮታዊ ኃይል ይታያል። ትእዛዝ የሚሰጥ፣ ጸጥ በል ዝም በል የሚል፣ ከሰብአዊ ትእዛዝ ወጣ ያለ፣ ከሰብአዊ አመለካከት፣ ከሰብአዊ ሐሳብ ለቀቅ ያለ መለኮታዊ ኃይል ይታያል። ውሃውን የሚያዝ፣ ማነው ማዕበሉን የሚያዝ፣ ወጀቡን የሚያዝ፣ ጸጥ እንዲል የሚያደርግ ሰብአዊ ኃይል ይታያል። ሁለተኛው ደግሞ ሰብአዊ ማነው መለኮታዊ ኃይል ይታያል። ሁለተኛው ደግሞ ሰብአዊ ፍርሃት ይታያል። ሌላው ደግሞ ለዚህ ደግሞ ምላሽ የሚሆን አትፍሩ የሚል ትእዛዝ፣ አትፍሩ የሚል ትእዛዝ ይታያል። ሌላኛው ደግሞ እግዚአብሔር ወይም መላእክቱ የተገለጡበት የመገለጥ ቃላት አለ። ለራእዩ ለመገለጡ ሰብአዊ ምላሽ። እነዚህ አምስት የሆኑ ሀሳቦች ይታያሉ። በዚህ ቦታ ግን በተገለጸው ከአምስቱ አራቱ በዚህ ታሪክ ውስጥ አሉ። አራቱ በተግባር የተገለጹበት ሁኔታ አለ። አውሎ ንፋሱ ጸጥ ማድረግ፣ ጸጥ በል ዝም በል ብሎ ጌታ ኢየሱስ ክርስቶስ ትእዛዝ የሰጠው፣ ጸጥ እንዲል ያደረገበት ኃይል የታየበት ምንድን ነው? ይሄ መለኮታዊ ኃይል፣ መለኮታዊ ትእዛዝ፣ መለኮታዊ ኃይል ነው። በመለኮታዊ ኃይል ካልሆነ ደግሞ የሚሆን አይደለም። ውሃ የፈለገውን ወይም ሊያደርስ ያሳየውን ጥፋት ያደርሳል እንጂ የሚመለስ አይደለም። አሁን በሰሞኑን እንኳ በሀገራችን በደቡቡ ክፍል ከ500 በላይ የሆኑ ሰዎችን በተፈጥሮ የዘነበ ዝናብ የመሬት መደርመስ አጋጥሞ ነው ጥፋቱን ያንን ሁሉ ጥፋት ቤቶችን ምኑን ንብረቱን ሁሉ ያወደመውና ማንም ሊመክተው አይችልም። እዚህ ላይ ግን ሰብአዊ ማነው መለኮታዊ ትእዛዝ ተቀብሎ ሲቆም እናያለን። ሊያጠፋ ከነበረው ጥፋት፣ ሊያደርስ ከነበረው ጥፋት ሰብአዊ ማነው መለኮታዊ ትእዛዝን ሲቀበል እናያለን። ኃይል የታየበት ይሄ ጸጥ በል ዝም በል ሲባል ከዛ ጸጥ በል ዝም በል ተብሎ ከታዘዘው ትእዛዝ በኋላ ምንም አላደረገም። ብርቱ ንፋስ ቢሆንም ኃይለኛ ቢሆንም ከዛ በኋላ አልቀጠለም። ሁለተኛው የታየው ደግሞ የሰብአዊ ፍርሃት አለ። በቃ ይሄ ሲሆን ሰብአዊ ፍርሃት ያው ደቀ መዛሙርት ያሳዩት ምንድን ነው? በቃ ፈሩ ይላል። እንዴ ስንጠፋ እየጠፋን እንትን እንሆን የሚል ነገር ያሳዩበት፣ ለምን ትፈራላችሁ የሚል ጥያቄ ደግሞ የተገለጸበት ሁኔታ አለና የደቀ መዛሙርት ፍርሃት፣ ጭንቀት ይሄ በዚህ ሁኔታ በተፈጠረው ሁኔታ በምናይበት ጊዜ ይታያል። ሰብአዊ ፍጥረት ማንም ብርቱ ቢሆንም ኃያልም ቢሆንም እውቀት ያላቸው እነዚህ ደቀ መዛሙርት ልምድ ያላቸው በጣም ብዙ የሰለጠኑ በውሃ አካባቢ የቆዩ ይህን ሕይወታቸውንም ከኢየሱስ ክርስቶስ ጥሪ በፊት ሕይወታቸውን በውሃ ላይ መስርተው አሳን እያጠመዱ የኖሩ መቼ እንደሚነሳ እንዴት ከተነሳ ወዴት መሄድ እንዳለባቸው እንዴት ማድረግ እንዳለባቸው ጠንቅቀው የሚያውቁ በሰብአዊ አገላለጽ ቢሆንም በተነሳው ብርቱ ንፋስ ግን ምን አደረጉ? ፈሩ። ይሄ ያለ ነው ሰብአዊ ፍርሃት። በህይወታችንም እንደዚህ አይነት መከራዎች ሲያጋጥሙን፣ ፈተናዎች ሲያጋጥሙን ምንም እንኳ ብርቱ ብንሆንም፣ ምንም እንኳ ከዚህ በፊት ያለፈ ስንታመም እንፈራለን። ያለ ነው ሰብአዊ ፍርሃት ነው። ይሄ የሆነ አደጋ ሲደርስብን እንፈራለን። ሰብአዊ ፍርሃት የሚቀጥል የሚኖር ነው እና ይህን ፍርሃት ደግሞ የሚያጽናና ሌላ ሰብአዊ ማነው መለኮታዊ ደግሞ አለ። ለምን ትፈራላችሁ ማለት በሌላ አገላለጽ አትፍሩ ማለት ነው።
ኢየሱስ እየነገራቸው ያለው አትፍሩ የሚለው ጥያቄ አትፍሩ ማለት ነው። አትፍሩ ልክ ነው። የሚያስፈራ ነው፣ የሚያስደነግጥ ነው። ብርቱ ንፋስ ነው። ብርቱ ኃይለኛ ንፋስ ነው። ብርቱ ኃይለኛ ንፋስ የሚያጠፋው ጥፋት ይታወቃል። የሚያመጣው ጉዳት ይታወቃል። የሚያመጣው የሚያደርሰው ትልቅ ነገር ይታወቃል። አትፍሩ ሲባል የሚያስፈራ ሁኔታ ስላለ ነው። ይህም የመጽናናት መለኮታዊ ድጋፍ የመጣው ይሄ ኃይልን ይሄ ሊነገራቸው የገባው አንድ ስለፈሩ ነው። ሁለት ደግሞ ስለሚያስፈራም ነው። የሚያስፈራ ነገር ነው። የሚያስፈራውን ነገር ነው የፈሩት። ምክንያቱም የሰብአዊ ባህሪ ስለሆነ። አትፍሩ የሚል ደግሞ የመጽናኛ ቃል መጣ። ከዛ ደግሞ የታየው ቅድም እንዳሳየኋችሁ ለራእዩ ወይ ለመገለጡ ሰብአዊ ምላሽ ሁሌም አለም እና ከተረጋጉ በኋላ ይህ ማን ነው ማዕበልና ወጀብን የሚያዝ፣ እነሱ ደግሞ የሚታዘዙለት ይህ ማን ነው የሚል ሰብአዊ ምላሽ ደግሞ ስንጸባረቅ እናያለንና ይህ የጎደለ ዝርዝር ስለ ኢየሱስ እውነታ በሚገለጥበት በመላው መጽሐፍ ውስጥ በሚታየው ራእይ ምስጢራዊ ዓላማ ውስጥ ይጫወታል። በዚህ ቦታ እንግዲህ ንፋስና ባህር የሚታዘዝለት ይህ ማን ነው የሚለው የደቀ መዛሙርት ጥያቄ የጎደሉ የመገለጥ ቃላት መልስ እርሱም የእግዚአብሔር ልጅ ራሱ ጌታ ነው የሚለውን እንዲያሟላ አንባቢውን ይደግፈዋል ይላልና ማን ነው የሚታዘዙለት የሚለውን ኢየሱስ ክርስቶስ የበለጠ እንዲገለጥ እንዲታወቅ የሚያደርግ ነውና ይህ ታምር በዋናነት ይህ ድንቅ ኢየሱስ ክርስቶስን የሚያሳይ፣ ኢየሱስ ክርስቶስም ከተኛበት ተነስቶ ማዕበሉን ገሰጸው፣ ታላቅ ጸጥታም ሆነ ተብሎ ተጽፏልና ልክ ነው። ማዕበል በተለያዩ ጊዜ ማዕበል በሚነሳበት ጊዜ፣ ወጀብ በሚነሳበት ጊዜ አንዱ ወጀቡ ሲነሳ ወጀቡ እስኪመለስ ጠብቆ መሻገር አለ። ወደ ማዶ ነው እነሱ ሊሻገሩ ወደ ማዶ ሊሄዱ ነው እና ሀሳባቸው ወጀቡ ካለፈ በኋላ መሻገር አለ። ሌላው ደግሞ ወጀቡን እንደምንም አድርጎ ወጀቡ የመጣበትን መንገድ ትቶ ሌላ መስመር ፈልጎ መሻገር አለ። ሌላ ደግሞ ወጀቡም እየሄደ ጥሶ ሰንጥቆ መሻገር አለ። ይሄ ከባድ ነው። አንዳንድ ጥፋትም ያስከትላል፣ ሊውጥ ይችላል። ሌላኛው ዛሬ ደግሞ የተጨመረ አዲስ መንገድ ቀስቅሶ መሻገር አለ። ቀስቅሶ የመሻገር ነገር የታየበት አለ። ቀስቅሶ መሻገር በህይወታችንም አንዳንድ ጊዜ እኛ የራሳችን ጥበብ፣ የራሳችን ማስተዋል፣ የራሳችን እውቀትን ተደግፈን ስንሯሯጥ፣ ስንፋተግ፣ ስንጋፈጥ ዝም ብሎ ያየናል ኢየሱስ ክርስቶስ። ለምን? እንድንቀሰቅሰው ይፈልጋል። ስንቀሰቅሰው ተነስቶ ማዕበሉን በህይወታችን የተነሳውን መከራን፣ ችግርን አንዳንድ በእውቀታችን በዚህ ይሄን እኔ እወጣዋለሁ፣ በገንዘቤ ይሄን እኔ እወጣዋለሁ፣ ይሄ በዘመዶቼ ይሄ ይሄ አለ ብለን እስከምንላላጥ ድረስ፣ እስከምንጋጋጥ ድረስ እያየ ዝም ይልና ኋላ ግን በምንቀሰቀስበት ጊዜ ተነስቶ ያንን የተነሳውን ወጀብ፣ ያንን የተነሳውን በህይወታችንም ማዕበልን ጸጥ ያደርጋልና ኢየሱስ ክርስቶስ አንዳንዴ ዝም ሲል ልንቀሰቅሰው ይገባል የሚለውን ነገር ከዚህ ልንማር ይገባል የሚል ነገር ለመጨመር ነው። ይችን ነው ለማለት የምፈልገው።
እሺ፣ አመሰግናለሁ። ሰዓታችን ቶሎ ቶሎ ስለሚሄድብን ሁሉንም መሸፈን ስላለብን አጠር አጠር እያደረግን እንነጋገራለን። ግን አንድ ጥያቄ ከመሄዴ በፊት ይህንን ሀሳብ ከመጨረሴ ይሄ ጥያቄ ለኢሱም ይሆናል ለአንተም ይሆናል። እውነት ወይም ውሸት የሚል ጥያቄ ልጠይቅህ ነው። ብዙ ሰዎች ይሄንን ታሪክ ሲመለከቱት ክርስቶስ ማዕበሉን ጸጥ አደረገ ብሎ ሲናገሩት እንዴት ነው የሚወስዱት? በህይወታችን ለሚነሳው ማዕበል ሁሉ ክርስቶስ ጸጥ ያደርገዋል የሚል አመለካከት አለ። እውነት ነው? ውሸት አመለካከት ነው? እሱ ምን ታስባለህ? መጀመሪያ ሀሳቡ፣ ከዛ ኢሱ ከሚቀጥለው ጥያቄ ጋር አብረህ እሱን ትመልስልኛለህ። አጠር አድርገህ ሀሳቡ።
እኔ እሱን ውሸት ነው ነው የምለው የሰዎች አስተሳሰብ። እና ክርስቶስ ልክ ነው፣ ማድረግ ይችላል። ክርስቶስ አቅም ላይ የመጠራጠር ወይም እንትን ማለት የለኝም። አንዳንድ ጊዜ ደግሞ እኛ በማዕበሉ ውስጥ ሆነን መማር ያለብን ነገር መማር ስላለብን በማዕበሉ ውስጥ የሚተወን ሁኔታዎች አሉ። በተነሱ ነገሮች እኛ ማወቅ መድረስ ያለብን ፈተናዎች በህይወታችን ሊያሰለጥኑን፣ እኔ እንኳን አንዳንድ ጊዜ አንዳንድ መንፈሳዊ ሰዎች የሚናገሩትን ብዙ ባይመቸኝም እኔ ፈተና መማሪያችን ነው ይላሉ እና ፈተና መማሪያ ባይሆን ባይ ነኝ። ግን በዛ በምናልፍበት ጊዜ፣ ተፈትነን በምናልፍበት ጊዜ ለቀጣዩ በህይወታችን ለምንለማመደው መንፈሳዊ ህይወት ጥንካሬ ስለሚሰጠን ለመለማመድ የሚተወን ሁኔታዎች አሉ የሚል ነገር ነው ያለን በዚህ ላይ።
እሺ፣ አመሰግናለሁ። በእውነት ትልቅ ትምህርት ነው ያለው። አንደኛው ሳናነሳ የማናልፈው ከዚህ ታሪክ፣ ከዚህ ተአምራት ምንድን ነው? የእግዚአብሔር ቃል ኃይል፣ የእግዚአብሔር ቃል ኃይል። እግዚአብሔር ሰማይና ምድር ሲፈጥር በምኑ ነው የፈጠረው? በቃሉ ነው የፈጠረው። ይሄንንም አውሎ ነፋስ በምንድን ነው ጸጥ ያደረገው? በቃሉ ነው ጸጥ ያደረገው። ይሄ በእጃችን ላይ ያለው መጽሐፍ ቅዱስ በውስጡ ያሉት ቃላት ኃይል ያላቸው ቃላቶች ናቸው። ለፈውስ፣ ለመዳን፣ ለብዙ ነገሮች፣ ለመማር እና የእግዚአብሔር ቃል ኃይል እንዳለው እና በእግዚአብሔር ቃል የማይታዘዝ ተፈጥሮ እንኳን የማይታዘዝ ተፈጥሮ ቢኖር ማን ነው? ሰው ብቻ ነው። እና
ሰውና ሰይጣን። ሰውና ሰይጣን።
ሰውና ሰይጣን ነው ብቻ ነው። እና ትልቅ ትልቅ ትምህርት የምንማርበት ነው። እሱ ወደ አንተ ልምጣ እና የመጨረሻ የጠየኩትን ጥያቄ ለሀሳቡን ጨምረህ እሱን መልስ፣ እሱን አንድ አጠር ያለ ሀሳብ ስጠኝና ከዛ ወደ የሚቀጥለው ጥያቄ እሄዳለሁ። ምን ታስባለህ? በመጨረሻ ሰዎች እግዚአብሔር ማዕበሉን ጸጥ ስላደረገ በህይወት የሚነሳውን ማዕበል ሁሉ ጸጥ ያደርጋል፣ ለዛ ነው መልእክቱ የተሰጠው ብለው የሚያስቡት የእውነት ትክክለኛ አመለካከት ነው ወይስ አይደለም የሚለው?
አንድ አረፍተ ነገር ልበልና ወደ እውነት ውሸት ጥያቄው እሄዳለሁ ከዛ በኋላ።
እሺ።
እኔ አሁን ወንድም ሀሳቡ በተረካቸው ታሪኮች በሙሉ እስማማና እውነት ውሸት ከሚለው ውጭ አንድ ግን ማስቀመጥ ያለብኝ ነገር አለ። ከጌታ ከኢየሱስ ክርስቶስ ሕይወት በጣም የሚያስገርመኝ በዚህ ውስጥ አንደኛ ሲደክም ሲለፋ ውሎ ደክሞት ተኝቶ ነበር። ደክሞት የሰማይና የምድር ፈጣሪ ጌታ እግዚአብሔር፣ ዓለማትን የፈጠረ ንጉስ ለእኔ ኃጢአት ወደዚህ ምድር መጥቶ ተንገላቶ ወዲያ ወዲህ ብሎ ደክሞት እንቅልፍ ተኝቶ ነበር። ይቅርታ፣ ደክሞት እንቅልፍ ተኝቶ ነበር። ይሄ ያስገርመኛል። እንዴት አይነት አስገራሚ ፍቅር እንደሆነ። ስለዚህ ወደ እውነትና ውሸት ጥያቄው ስመጣ ግን ሀሳቡ ውሸት ካለ በኋላ የገለጸው ገለጻ እውነት የሚለውን የሚደግፍ ነው። ስለዚህ ውሸት ብለዋል፣ እኔ እውነት ብዬ በገለጻችን ላይ ግን አብረን እንስማማለን። ምክንያቱም አገላለጹ ያለው አገላለጽ እኔም ከምገልጸው አገላለጽ ጋራ ተመሳሳይ ስለሆነ። እውነት የምልበት ምክንያት በህይወታችን የሚመጣውን መከራ፣ ችግር፣ ፈተና ጸጥ ማድረግ የሚችል ኢየሱስ ክርስቶስ ብቻ ነው። ካለ ጌታችን ኢየሱስ ክርስቶስ በቀር በህይወታችን ውስጥ ያለ ማዕበልን ማቆም የሚችል ኃይል የለም። ግን ይህን ካልን በኋላ ተቀጣይ ጥያቄ ይነሳል። ታዲያ በዚህ ማዕበል ውስጥ በምንኖርበት ጊዜ ክርስቶስ ፈቅዶ በማዕበሉ እንድንቆይ የሚያደርግበት ወቅት አለው የለውም ወደሚለው ጥያቄ ስንመጣ ግን ለእኛ የሚጠቅመን ማዕበል የሚያነጥረን የሚያወጣን ከሆነ ግን ክርስቶስ በዛ ውስጥ ይተወናል። አንድ ምሳሌ ልናገር። እዚህ General Conference የወጣቶች ፕሬዚዳንት እኔ ህንድ በነበርኩበት ጊዜ በ2020ዎቹ ከ2000 እስከ 2002 ባለው ስብሰባ ለማድረግ መጥቶ ነበር እና አንድ ቦታ ይዘውት ሄዱ። ይዘውት ሄዱና በታንኳ ባህር ውቅያኖስ መሻገር ነበረባቸው። ከዚያ ማዕበል መጣ። በታንኳ እየተሻገሩ በቃ አጠመቀን አለ። ልብሳችን፣ ጫማችን ሁሉ ወደ ግራም ወደ ቀኝም ሲመታን አለ በቃ ጠፋን ብለን ተስፋ ቆረጥን አለ። በኋላ ግን ማዕበሉ አለፈና ተሻገሩ። ሁለተኛ አልኩ አለ፣ ሁለተኛ ደቀ መዛሙርቱን blame አላረጋቸውም አልኩ አለ። ለምን ቢባል በውሃው soak ሆነናል፣ ልብሴ ሁሉ እንትን ብለዋል፣ ዝለናል፣ ታግለናል። ከዛ በኋላ ጠፋን ወይ እግዚአብሔር ወይ በዚሁ ልትተወን ነው ወይ ብዬ አልቅሼ ነበር አለ። ከዚህ በኋላ ደቀ መዛሙርቱን blame የምታደርጉ ካላችሁ እምነት ጎሏቸው ብላችሁ አቁሟል፣ እኔ አይቼዋለሁ ጉዱን አለ። ግን የሆነ ሆኖ እኔ ማስቀመጥ የምፈልገው ነገር እውነት ነው። በህይወታችን ያለ ማዕበልን ጌታ ኢየሱስ እውነት የሚለውን ሀሳብ ነው የምሰጠው። ጌታ ኢየሱስ ክርስቶስ ጸጥ ያደርጋል፣ ምንም ጥያቄ የለውም። ፈቃዱ ሆኖ ደግሞ እኛን ለሚያጠራን ፈተና ከሆነ ቆይ አጥርቶ ያወጣሃል ብሎ ጠርተን እንድንወጣ ጌታ ኢየሱስ ክርስቶስ ዝም ይላል። ለእኛ በሚጠቅመው መንገድ ተግባራዊ ያደርገዋል። እግዚአብሔር ይስጥልኝ። ይህን ማለት ነው የምችለው።
የሁለታችሁም ሀሳብ አንድ አይነት ሀሳብ ነው።
አንድ አይነት ሀሳብ ነው። ስለዚህ እሱ ሐሰት ብሎ ከመግለጹ ውጭ እኔ እውነት ብዬ ከመግለጽ ውጭ
ጥያቄው የጥያቄው ነው። ሰዎች አመለካከታቸውን ነው ሐሰት ያለው ኢሳያስ፣ I mean ሀሳቡ። ጥያቄው ምንድን ነው የሚለው፣ ሰዎች ሁልጊዜ ይሄንን ታሪክ ሲሰሙ በህይወቴ ውስጥ ያለውን ማዕበል ሁሉ ጸጥ ያደርጋል ብሎ ይመለከታሉ። እሱ ትክክለኛ ነው አይደለም የሚለውን ትክክለኛ አመለካከት አይደለም። ነገር ግን አለ እግዚአብሔር ማዕበሉን ሁሉ ጸጥ እንደሚያደርግ ምንም ጥርጣሬ የለኝም የሚለውን ሀሳብ ስለሰጠ ነው። እሱን clear ለማድረግ ነው። ግን ይኸውላችሁ ይሄ ነገር ሲወራ ቀላል ነው፣ ስናወራው ቀላል ነው። ሰዎችን ደቀ መዛሙርቱን ምን ያስፈራቸው ክርስቶስ ከነሱ ጋር እያለ ብለን ልናደርግ እንችላለን። ስንቶቻችንን አይሮፕላን ላይ ወተን ትንሽ አይሮፕላኑ ገጭገጭ ሲልብን ልባችን ወደ ግሮሯችን የሚሄደው ነው። እና ሲሆን በእኛ ላይ ሲሆን ከባድ ነው። በመከራ ውስጥ የሚያልፍ ሰው ግን ይሄን ነገር ለመቋቋም ይሄን ነገር ለመቀበል ትልቅ እምነት ይጠይቃል። እና ለዛ እንደዛ አይነት እምነት ነው ሁልጊዜ መጸለይና መዘጋጀት ያለብን። ሰዓታችን በጣም እየወሰድን ነው። በአንድ ጥያቄ ላይ ወደሚቀጥለው ልሂድ። ኢሱ ወደሚቀጥለው ልሂድና ወደ ማርቆስ ምዕራፍ 5 አሁን ከ4 ወደ 5 እየተሸጋገርን ነው። እና ክርስቶስ ወደ ጌርጌሶን አገር ይመጣሉ ከደቀ መዛሙርቱ ጋር ማለት ነው። እና በዛ ምን አገኘ? ከታንኳ ሲወርድ ምን ተገናኘው? ጌርጌሶን ምን አይነት ከተማ እንደሆነ እናውቃለን ወይ? ምን አይነት ሰዎች ይኖሩበታል የሚለውን ነገር እና ከዛስ ጋር ከተገናኘውና ካረገው ተአምር ምንድነው ያደረገው ተአምር፣ ከዛስ ውስጥ ምንድነው ለኛ የሚቀርልን ትምህርት የሚለውን አጠር ባለ መልኩ ብታቀርብልን ደስ ይለኛል።
እሺ፣ ከጌታችን ከኢየሱስ ክርስቶስ ታሪኮች የምንማረው ለሰው ልጆች የሚያስፈልጋቸውን በሚያስፈልግበት ሰዓት ለመድረስ በግሩፕም በግልም ላሉ ሰዎች የባዘነበት ሰዓት የለም። አንደኛ ያን ሽባ ለመፈወስ ወደ ወንዝ እንደሄደ አይተናል። ቀጥለንም ደግሞ ደም ይፈሳት የነበረውን ሴት ለመፈወስ ልጄን ፈውስልኝ ብሎ የመጣውን የተለያዩ ታሪኮች ቀጥለን እናያለን። በዚህ ቦታ ላይ ደግሞ የአንድ ግለሰብ ህይወት ጌታ ኢየሱስ ክርስቶስን አስጨነቀ። ስለዚህ ከዚህ አስደናቂ ምሽት በኋላ እኔ አንድ ጊዜ መኪና አደጋ ደረሰብኝና ለ2 ሳምንት መኪና መንዳት አስጠላኝ። ስለዚህ የምትነዳው ባለቤቴ ነበረች። እኔ ቁጭ ብዬ እሷ ነበረች የምትነዳው። ምክንያቱም
ፈርተህ ማለት ነው።
አዎ ፈራው። ሄዶ በቃ ራሱ እየሄደ የሚገጫቸው መሰለኝ፣ በቃ እየሄደ የሚገጫቸው መሰለኝና እኔ ከዚህ በኋላ አልነዳም አንቺ ንጂ አልኩና ለ2 ሳምንት መኪና አልነዳሁም። በጣም የሚገርመው ነገር የጌታችን የኢየሱስ ክርስቶስ ጉዳይ በዚህ ላይ ስንመለከት በሉ አለና ከዚያ ማዕበል በኋላ በነጋው ጠዋት እንሂድ አላቸው። እኔ ቢሆን የሚቀጥለው ጥያቄ የሚሆነው መምህር ሆይ ያ የትናንት ማታ ማዕበል ከተነሳ እንዴት ልንሆን ነው የሚል ጥያቄ ነበር የምጠይቀው። ደቀ መዛሙርቱ አምነው ኢየሱስም ኢየሱስ ስለሆነ ያንን ባህር እንደገና አቋርጠው ለመሄድ ተነሱ ያለምንም ፍርሃት። ኢየሱስ ከኛ ጋር ከሆነ ልንፈራው የሚገባ ጉዳይ ሊኖር አይገባም በጭራሽ። ስለዚህ ወደዚያ የሚሄድበት ደግሞ አስፈላጊ የሆነበት ምክንያት አንድ አሳዛኝ ታሪክ ነበር። በአጋንንት የተያዘ ሰው ገላውን በድንጋይ ሳይሆን ባልጩት ስንቶቻችን እንደምናውቅ አላውቅም። ቀደም ሲል ድንጋዩን ሰብረን የድንጋይ ስለት አውጥተን በዛ ነበር የምንቆርጠው። በዚያ ራሱን ይቆርጣል። ሰንሰለት አስሮ አያስቀረውም። ሰንሰለቱን ይበጣጥሳል። እሱ ባለበት አካባቢ የሚያልፍ ሰው የለም። ማወንድ ነው በዛ መቃብር አካባቢ የሚያልፍ። በእንደዚህ አይነት ሁኔታ የተያዘ ሰው ነበር። በጣም የሚገርመው ነገር በእንደዚህ አይነት ሁኔታ የተያዘው ሰውዬ ሊያሸንፈው የሚችል ኃይል በምድር ላይ አልተገኘም በጭራሽ። ሁሉም ይፈራዋል። አትንካው ሽሽ ነው ከሱ። ከዚያ በኋላ ሊያሸንፈው የሚችል የለም ነው የሚለው ማርቆስ 5:4 ከጌታ ከኢየሱስ ክርስቶስ በቀር። አሁን አስገራሚ ነገር ተፈጠረ። ማወንድ ነው ይሄንን ሰውዬ ሊቀርበው በሚቻለው በሚባልበት ቦታ ላይ ጌታ ኢየሱስ ክርስቶስ ያንን ሰው ነፃ ለማውጣት ወደዚያ ቦታ ሄደ። አሁን ሁለቱ ኃይሎች ተገናኙ። ጌታ ኢየሱስ ክርስቶስ ከዚያ በኩል ይመጣል፣ ባላጋንንቱ ደግሞ በወዲያ በኩል አለ። በዚህን ጊዜ ይሄ አጋንንት ይሄ ዲያብሎስ ወደ ጌታ ወደ ኢየሱስ ክርስቶስ መጣ ቀጥ ብሎ። ስለ ደቀ መዛሙርቱ የተባለ ነገር የለም በዚህ ቦታ ላይ። ግን ታሪኩን በደንብ ስለሚያውቁ ጉድ ፈላ ብለው ጥለውም ሳይሸሹ አይቀሩ፣ ሳይሮጡ አይቀሩ፣ ይህ አጋንንት ጉድ ሊሰራ ነው ሳይሉ አይቀሩ፣ ሌሎቹን እንደሚደበድበው እኛንም ይደበድበናል ሳይሉ አልቀሩ፣ ኃይሉን በእኛ ላይ ያሳርፋል ሳይሉ አልቀሩ።
ዘመናት ምኞት ላይ እንደውም ሸሹ ይላል።
እግዚአብሔር ይስጥልኝ።
ሸሽተዋል።
Okay፣ ጥለው ሄዱ። እግዚአብሔር ይስጥልን ሐሳቡ ጥለው ሸሹ። የሰንበት ትምህርታችን ግን ምን እንደሆኑ ባናውቅም ይላል። ስለዚህ ይሄ የጌታችን የኢየሱስ ክርስቶስ ከዚያ አጋንንት ጋር መፋጠጥ አስገራሚ ጉዳይ ነበር። ቀጥ ብሎ ወደ ጌታ ወደ ኢየሱስ ክርስቶስ ከሄደ በኋላ ግብ ግብ ሊገጥም ነው ሲባል ለጌታ ለኢየሱስ ክርስቶስ ሰገደ። የሰማይና ምድር ፈጣሪ ለሆነው ጌታ፣ ኃይልና ብርታት ላለው ጌታ፣ እርሱንም ተንኮሉን ሊገልጽ ለመጣው ጌታ ያለ ምንም ጥያቄ ሄዶ ለጌታ ለኢየሱስ ክርስቶስ ሰገደ። ከዚያ በኋላ ሰውየው ለጌታ ለኢየሱስ ክርስቶስ ሲሰግድለት በፊቱ ወድቆ አጋንንቱ ተርበደበደ። አይገርምም? የሰንበት ትምህርቱ ተርበደበደ ይለዋል።
የጌታችን የኢየሱስ ክርስቶስ ስም እንዴት ክቡር እንደሆነ፣ እንዴት ኃያል እንደሆነ። ዛሬ ሰዎች ሽንት ቤትም ገብተው በኢየሱስ ስም ይላሉ። እስክብሪቶም እየሰበሩ ክቡር የሆነውን ስም ይጠራሉ። የኢየሱስ ስም መላእክት እንኳን ሲጠሩት ትላለች ኤለን ጂ ዋይት፣ ፊቶቻቸውን ሸፍነው በክብር ነው የሚጠሩት። ክቡር ክቡር ክርስቶስ ብለው። እኛ ግን አንዳንዴ ያንን ክብር ሳንሰጠው እንቀርና በቃ በየቦታው በየሸው አቅለን እንጠራዋለን። ይሄን የመሰለ ክቡር ስም፣ የተሰጠን ስም ቀላል ስም አይደለም የተሰጠን። አጋንንትን የሚያንቀጠቅጥ፣ በሽተኞችን የሚፈውስ ኃይል ያለው ስም ነው። ከአንደበታችን ሲወጣ በአክብሮት ሲጠራ ሂዶ ድንቅንና ተአምራትን አድርጎ መምጣት የሚችል ስም። አጋንንቱ ተርበደበደ። ከዛ በኋላ ከተርበደበደ በኋላ አንድ አስገራሚ የሆነ ጥያቄ ጠየቀ። እዛ አካባቢ ያሉ አሳማዎች አሉ። እባክህን ወደ እነዚህ አሳማዎች እንድንገባ ፍቀድልን አሉና ጥያቄ ጠየቁት። እነዚህ አሳማዎች ደግሞ ለባለቤታቸው ትልቅ ገቢ የሚያስገኙ፣ ስጋቸው የሚሸጥ የሚበላ ነው ብለው እርኩስ የሆነ ነገር የሚበሉ ሰዎች የሚገዟቸው ናቸው። ጌታ ኢየሱስ ክርስቶስ ወደ እነዚያ ኤሪያዎች እንዲገቡ ፈቀደላቸው። የሰንበት ትምህርቱ ሲናገር ወደ 2000 የሚጠጋ የአሳማ መንጋ ይላል። ወደ ገደል እየተንደረደረ ሄደና ወደ ገደል፣ ወደ ገደል፣ ወደ ገደል። I think ከገደሉ በታችም ውሃ ያለ ይመስለኛል። እነዚያ አሳማዎች በሙሉ አለቁ። ለምን ይሆን ኢየሱስ ይሄንን ያደረገው? ኢየሱስ አታድርጎ ያለው አይደረግም። የአሳማ ስጋ እርኩስ ነው ብሏል። አይበላም ብሏል። ክርስቶስ እርኩስ ነው ያለው እርኩስ መሆን አለበት። ክርስቶስ አያስፈልግም ያለው የማያስፈልግ መሆን አለበት። እነዚህ ሰዎች በረከሰ ስራ ነበር የተሰማሩት። ዛሬም አሳማ በማርባት የሚተዳደሩ ሰዎች የረከሰ ተግባር መሆኑን ክርስቶስ ያኔ ባጸናው መሰረት ዛሬም የጸና ነው። ከፍተኛ የገንዘብ ኪሳራ ደረሰባቸው። ከዚህ ሶስት የሚያስደንቁ ነገሮች አገኛለሁ። አንድ፣ የጌታችን የኢየሱስ ክርስቶስ ይህንን ሰው ለማዳን አስገራሚ ከሆነ የማዕበል ትዕይንት ተነስቶ እንደገና ተመልሶ አቋርጦ መሄዱ እጅግ ይገርመኛል። ጌታችን ኢየሱስ ክርስቶስ ይህንን ማከናወኑ። ሁለተኛው የሚገርመኝ ነገር የአሳማ ስራ ከንቱ መሆኑን ለማሳየት አሳማዎቹ ወደ ገደል መግባታቸው ይገርመኛል። ሶስተኛው የሚገርመኝ ነገር ደግሞ አጋንንት ምንም ሰይጣን ምንም ውጥር ውጥር ቢልም በጌታ በኢየሱስ ክርስቶስ ፊት አቅመቢስ መሆኑን ነው የሚያሳየው። አቅመቢስ። ግን የሚያሳዝነው ነገር ይህንን ሁሉ ታምራት ያዩት ሰዎች እንዴ የሰውየው መፈወስ አላስደነቃቸውም። ሰውየው ልብስ ለብሶ ከጌታ ከኢየሱስ ክርስቶስ ጋር መቆሙ አላስደነቃቸውም። በዛ የሚሄዱትን ህዝቦች እንዳያልፉ አድርጎ ይደበድብ የነበረ አላስደነቃቸውም በጭራሽ። ግን ያስኮረፋቸው ነገር ነበር። ለምንድነው አሳማዎቻችን ወደ ገደል የገቡብን? ይሄ ሰውዬ በቃ እኛን ጠምዶናል፣ ከዚህ ቢሄድልን ይሻላል። አሳማዎቻችንን ወደ ገደል ልኮ እዚህ እብድ ፈውሶ አቁሞ የሚያሳየን ምንድን ነው?
አዘኑ በጣም፣ ምክንያቱም የማይረባ ስራቸውን ከንቱ ስላደረገባቸው። አንዳንዴ እኛ ይረባል ብለን የያዝነው የራሳችንን ስራ ክርስቶስ ከንቱ ሲያደርግብን እናኮርፋለን በክርስቶስ ላይ። ክርስቶስ የማይረባ ሲሆን ነው የሚያፈርሰው። ልናመሰግነው ይገባል። እነዚህ ሰዎች በሶስተኛ ደረጃ የደነቀኝ የእነዚህ ሰዎች ማኩረፍና ለጌታ ለኢየሱስ ክርስቶስ ምስጋና አለመስጠታቸው በጣም ያስደነቀኝ። ነገር ግን በዚህ በጌንሴሬጥ በተባለው ሀገር ነው ይሄ የሆነው። በዚህ ቦታ ላይ እነኚህ ሰዎች ክርስቶስ የሚባለው ነገር እንዳይሰሙ ቢፈልጉ ክርስቶስ ምስክር ጥሎባቸው ሄደ። ያንን የፈወሰውን ሰው ከዛሬ ጀምሮ አንተ የሰይጣን ሰራተኛ ሳትሆን የእግዚአብሔር ሰራተኛ ነህ። ሂድና ጌታ ኢየሱስ ክርስቶስ ያደረገልህን ታምር ለህዝቡ ሁሉ መስክር፣ ተናገር አለና ያንን ሰው መልእክተኛ አደረገና ሸኘው። ኢየሱስ ከአጋንንት እስራት ነፃ ሲያወጣ ስራ አለው፣ ያለ ስራ አይደለም። ከአጋንንት እስራት ሰዎችን ነፃ የሚያወጣ ከተፈቱ በኋላ ለሱ ክብር እንዲቆሙ ይፈልጋል። ስለዚህ ይሄ ሰው ከአጋንንት እስረኝነት ወደ ወንጌል ሰራተኝነት ተቀየረ፣ የክርስቶስን ብርሃን ለማብራት። በቁማቸው የሞቱትና ራሳቸውን ለክርስቶስ መስጠት ያልፈለጉ የአጋንንት ሰለባዎች ግን ኢየሱስን ከከተማችን ውጣልን አሉት። ኢየሱስ ያለ ምስክር አይተውምና ያንን ሰው በዛ ቦታ አስቀምጦ እሱ ከዚያ ወጣ። ዛሬ ጌታ ኢየሱስ ክርስቶስ ፈውስን ሲያደርግ ተመልክተን፣ ተአምራትን ሲያደርግ ተመልክተን፣ ለኛ የማይስማማን ጉዳይ ሲሆን ስንቶቻችን ነን ሸርተት ብለን የምንወርድ? ልክ እንደነዚህ ህዝቦች ለኛ የሚጠቅመውን ሲያሳየን እምቢ የምንል ስንቶች ነን? ስለዚህ ከዚህ ላይ የምንወስደው ትምህርት ቢኖር የክርስቶስን ኃያልነት፣ የአጋንንትን ደካማነት፣ ክርስቶስ የፈወሳቸውን ወደ ስራ የሚያሰማራ አምላክ መሆኑን ይሄንን አበክረን ከዚህ ቦታ እንማራለን። እግዚአብሔር ይስጥልኝ። ሀሳቤን ጨርሻለሁ።
እሺ፣ አመሰግናለሁ ይሱ። አንድ ሁለት ነጥቦችን ከዚህ ላይ እንደገና ልጨምርና ወደሚቀጥለው ጥያቄ እሄዳለሁኝ። ትዝ ይላችሁ እንደሆነ ይህንን የማርቆስን መጽሐፍ ጥናት ስንጀምር ከምዕራፍ 1 እስከ 8 መጨረሻው ድረስ የሚመልሰው አንድ ጥያቄ አለ የማርቆስ መጽሐፍ። እሱ ምንድን ነው? ክርስቶስ ማን ነው? ከ8 ደግሞ እስከ መጨረሻው ምዕራፍ ደግሞ የሚመልሰው ጥያቄ አንድ ጥያቄ አለ። እሱም ክርስቶስ ወዴት ነው እየሄደ ያለው የሚለውን ጥያቄ ነው። እና የሚገርመው ነገር እነዚህ አይሁዶች እግዚአብሔርን የሚያምኑ ሰዎች ሳይቀበሉት ሳያውቁት ቀርቶ ይሄ አጋንንት ተንበርክኮ የልዑል የእግዚአብሔር ልጅ ኢየሱስ ሆይ ብሎ መናገሩ በጣም የሚያስገርም ነው። ምክንያቱም ሰይጣን ማንነቱን ክርስቶስ ስለሚያውቀው አንደኛው እሱ። ሁለተኛው ይሄ ጌርጌሲዮን የተባለው እንግዲህ ምዕራፍ 4ን ስንጨርስ ክርስቶስ በአይሁዶች community ውስጥ ነበር፣ ማህበረሰብ ውስጥ ነበረ እስካሁን ሲያገለግል የነበረው። ወደ ምዕራፍ 5 ስንመጣ ግን ወደ አህዛቦች እየሄደ እንመለከታለን። ለምንድን ነው አህዛቦች የሚባለው? እነዚህ አሳማ የሚያመርቱ ሰዎች ስናይ እነሱ indication ኑ ምንድነው? የአህዛቦች እንደሆኑ፣ አይሁዳኖች እንደሆኑ፣ አይሁዳኖች አሳማ እንደማይነኩ እናውቃለን። እና የአህዛብ ህብረተሰቦች እንደሆኑ በዛ ልናውቅ እንችላለን። እና እነዚህን ክርስቶስ ከራሱ ማህበረሰብ ከራሱ circle ወጥቶ ወደ ውጪ ለመሄድ የመጀመሪያ ያደረገው attempt ነበረ፣ ወደዚህ ወደ ጌርጌሴኖን ሲሄድ ማለት ነው። እና ለዛም ነው ከዚህ አንድ ደግሞ የምንማረው ነገር ቢኖር ምንድን ነው፣ ሁልጊዜ የእኛም ብቻ ሳይሆን የሌሎችንም እኛ ጋር ከኛ ጋር የሌሉትን፣ ከኛ ውጭ ያሉትን ሰዎች የመድረስ ሁኔታ በክርስቶስ እንደዚህ እሱ ሲደርሳቸው እንመለከታለን። ምንም እንኳን ይህ የመጀመሪያው ሙከራ ቢሆንም እና ቢያስወጡትም ቅሉ ወደ ማርቆስ መጽሐፍት ውስጥ ዘለቅ እያለን ወደፊት ስንሄድ እንደገና በሁለተኛ እና በሶስተኛ attempt እንዴት እንደገባ እንደደረሳቸው እንመለከታለንና ይሄ ክርስቶስ ያደረገው የመጀመሪያው ጥረት አሕዛቦችን ለመድረስ፣ አሕዛቦችን ማንነቱን እንዲያውቁ ያደረገው ጥረት መጀመሪያ በእርኩስ መንፈስ እንደተገናኘ ትዝ ይላችሁ እንደሆነ የመጀመሪያው እርኩስ መንፈስ የተገናኘው የት ነው? ማርቆስ ሲጀምር፣ የማርቆስ መጽሐፍ ስናጠና ምዕራፍ 1 ላይ የት ነው? እንትን ውስጥ ነው ያለ፣ synagogue እንትን ውስጥ ምንድነው?
ቤተ መቅደስ፣ ቤተ መቅደስ።
ቤተ መቅደስ ውስጥ ነው የመጀመሪያውን የእርኩስ መንፈስ የተገናኘው በአይሁዱ በራሱ community ውስጥ። ይሄኛው ደግሞ በአህዛብ community ውስጥ የመጀመሪያውን ሰይጣን ተገናኘ። ግን ክርስቶስ ከእሱ ውጭ ሄዶ እንዴት አህዛብን ለመድረስ ያረገው የመጀመሪያው እርምጃ እንደሆነ ከዚህ ታሪክ እንማራለን። Of course ኢሳያስ ሌላውን ዋና ዋና ነጥቦችን ስላነሳ ወደሚቀጥለው እንሂድ። ሀሳብ ወደሚቀጥለው ስለሚሄድ ሰዓታችን በጣም እየሄደ ነው። እዛው ምዕራፍ ላይ ከቁጥር 21 ጀምሮ ስንመለከት የኢያኢሮስ ልጅ ስለ እሷ ታሪክ እንማራለን። ኢያኢሮስ ማን ነው? ልጁስ ምን ሆነች? ግን የኢያኢሮስ ጥያቄ ሳይመለስ በመካከሉ አዲስ ሌላ ደግሞ ትልቅ ታሪክ ተፈጸመ። አጠር አድርገህ እነሱን ሁለት ታሪኮች ትነግረናለህ። ምን ሆነ? ውጤቱስ ምንድን ነው? ከዛስ የምንወስደው ትምህርት ምንድን ነው?
እሺ፣ እግዚአብሔር ይስጥልኝ። በዚህ ቦታ የምናየው ያው ኢዮአሪስ የሚባለው ኢዮአሪስ የቤተ መቅደስ አሰርቶልናል ብለው አይሁዶች የሚሉት ከአይሁዶች ወገን የቤተ መቅደስ ያሰራ ሃይማኖታዊ መሪዎች በተለያዩ ሁኔታ የኢየሱስ ወዳጅ ያልነበረ ማለት ሰው ነው እና እሱ ምን አጋጠመው? ልጁ ታመመች ይላል እና አንዳንድ ቦታ እንደው በማርቆስ እና በሉቃስ ሄደን ስናነብ እንደው ልትፈውስለት ይገባል ብለው አይሁዶች ሁላ ጥያቄ እንዳነሱት፣ ምክንያቱም ይሄ ሰው ለእኛ ቤተ መቅደስም አሰርቶልናል፣ መልካም ሰው ነው እና እንደው አንተ ፈውሴን እንደው ቀጥታ የእሱን ልጅ ፈውሰ አሳየንን ብለው እንደው ልትፈውስ ይገባል ብለው ጥያቄ እንዳነሱለት እናያለን። እና እንደዚህ አይነት ሰው ወዳጁ ያልነበረ ብሎ ነው በዚህ ቦታ ላይ በማርቆስ ባለው ሀሳብ ላይ የሚያሳየን። እና ግን ወዳጁም ይሁን ወዳጁም አይሁን ትልቅ ችግር አጋጠመው። የ12 ዓመት ልጁ እንደሆነች የሚጠቀሰው ታመመች፣ በጠና ታመመች። ይሄ ሰው ሌላ ምንም ምርጫ አልነበረውም እና ኢየሱስ ክርስቶስ ከዛ እንደው ይሄ ታሪክ ሲጀምር አንድ የሚለው ወደ ማዶ ከተሻገሩ በኋላ ነው ይሄ ነገር ያጋጠማቸው። ወደ ማዶ እንሻገር ብሎ ራሱ የተናገረው ለዚህ ጉዳይ እንደሆነ፣ ይችን ልጅ ለመፈወስ እንደሆነ የሚተነትኑ አሉ አንዳንድ ተንታኞች የመጽሐፍ ቅዱስ። እውነትም ይመስላል። ምክንያቱም ወደ ማዶ እንሻገር ብለው ማዶ እንደተሻገሩ ያጋጠማቸው ቅድም ያየነው የዚህ በእርኩስ መንፈስ የተያዘውንና በጣም የውስጡን ስቃይ አይቶ የፈወሰውና ይሄኛው ደግሞ ወዲያውኑ መጥቶ ተንበረከከና እንደው መልክ ፍቃድ ከሆነ ልጄ ታማለችና ፈውስልኝ ብሎ ለመነው ይላል ኢየሱስ። ኢየሱስም አውቶማቲካሊ ቀጥ ብሎ ወደ ቤቱ ነው የሄደው። እንሂድ በቃ ወደ ቤቲ ብለው በቃ ወደ ቤቲ ሄጄ እፈውሳለሁ ብሎ ወደ ቤቱ ጉዞ እንደቀጠሉ እናያለን።
ግን እዚህ ላይ ሀሳቡ አንዳንድ ጊዜ አሁን በዚህ ላይ ክርስቶስ okay አብሬ እሄዳለሁ፣ ልጅህን እፈውሳለሁ ብሏል።
አንዳንድ ጊዜ ደግሞ
አንዳንድ ጊዜ ደግሞ ልጅ ተፈውሷል ሂድ ይላል። እና እዚህ ላይ ይህንን ታሪክ ሳነብ የመጣብኝ ጥያቄ ምንድን ነው? ለምንድን ነው ሴት ልጅ ተፈውሳለች ወደ ቤት ሂድ ያላለው የሚለውን ጥያቄ
ብሎ ለምን አልገላገለውም የሚል እንደዚያ። አዎ፣ አንዳንድ ጊዜ ያው በቃ አንዳንዶቹም ጥያቄያቸው ቃል ተናገር ልጄ ይፈወሳል፣ በቃ አንተም ወደ ቤቴ መሄድም አያስፈልግም ብሎ የሚከላከሉ አሉ። ማቴዎስ 8 ላይ ያየነው መቶ አለቃ ኧረ አንተ ምንም ወደ እኔ ቤት ልትገባ አይገባም፣ ቃል ብቻ ተንፍስና እኔ አውቃለሁ፣ በቃ ልጄ ትፈወሳለች ብሎ ያለው እምነቱን አይቶ ኢየሱስ ክርስቶስ ለዚህ ደግሞ ሲል አንዱ ደስ ብሎታል። ለምንድን ነው እንደዚህ ያላደረገው የሚለው ያው ኢየሱስ ክርስቶስ እሱ ለምንድን ነው ብለን እንትን የምንለው አይደለም እና አይጠየቅም። እና እሱ በፈለገው መንገድ ይፈውሳል። ፈውሱ ነው። ግን ለምን አደረገ የሚለውን ግን መላምቶችን ስንገምት አሁን ወደ ቤቱ ባይሄድ ኖሮ ያቺ 12 ዓመት ደም ሲፈሳት የነበረውን የት ያገኛት? ቃል ብቻ ተናግሮ እዚህ በዚሁ ቢቀር ወደ እሱ ቤት እየሄደ ነው መንገድ ላይ ያገኛትና ኢየሱስ ክርስቶስ በመንገድ ላይ የሚሰሩ አገልግሎቶች ስለሚያያቸው የመድረስ ያለባቸውን ስለሚያይ እና ወለዛ ይመስለኝ የኔ አስተሳሰብ ነው። እና መንገድ ላይ የሚሰሩ መንገድ ላይ የሚከናወኑ ተግባራቶች አሉ እና መንገድ ላይ ሲሄድ አንዳንዶቹ በመንገድ ላይ ሲሄድ ነው ለምጻሞቹን ያገኙ። በመንገድ ላይ ሲሄድ ነው ወደ ሌላ አገልግሎት ሲሄድ ነው እነ ዘኪዮስን የመሰለ አገልጋዮችን ያገኛቸውና የሚሄድባቸው አሉ፣ ሊሄድ የሚመርጣቸው እና automatically ኢያኢሮስ መጥቶ ሲናገረው እኔ ወደ ቤት እሄዳለሁ ብሎ ወደ ቤት ጉዞ ገሰ። ይሄ አሁን በጣም ደስ እኔ ይሄ በጣም የሚገርመኝ ክፍል ነው እና አብረው ሲሄዱ ነፍስ እኮ በጣም ይጨነቃል። አሁን ነው በቃ መቼ ነው ቶሎ የሚደርሰው የሚለው ኢየሱስ ክርስቶስ መንገድ ላይ እየሰበከ ነው የሚሄደው እና ቢችል ቢችል አውሮፕላን ሄሊኮፕተር ተከራይቶ ወስዶ ቢያስቀምጠው ደስ ባለው ኢያኢሮስ። ምክንያቱም ቤት ጨንቆትና እንትን ብሎ ነው የሆኑ የተወሰኑ ባሪያዎችን አስከትሎ ለዚች ልጅ ፈውስ የመጣው እና ይዞት እየገሰገሰ ያለ የሚገርም ነገር ደግሞ ጉዳዩን የሚያስቆም መንገድ ላይ ጉዳይ አጋጠመ። ይሄ እንደኛ እንደ ሰውኛ አቀራረብ አይ እኔ የጀመርኩት አንድ ሌላ ፈውስ አለና first come first served ነው ብሎ ማለፍ ይችል ነበር ኢየሱስ ራሱ። እና ለዚህ ጉዳይ ቆመ ይላል። እንደውም በጣም በህዝቡ መካከል መታ ያቺ ለ12 ዓመት ደም ሲፈስባት የነበረችዋ ሴትዮ ህዝቡን አቆራርጣ መታ እንትን ስትል ስትነካው ኃይል ከሱ ወጣና የእሷ የደሟ ምንጭ ወዲያውኑ ቆመ። ወዲያውኑ ሲቆም ደግሞ ኢየሱስ ክርስቶስ ቀጠለ ጉዳዩን። ምን ጉዳዩ ደግሞ በቃ ለምን ተፈውሳለች አልፎ አይሄድም እንዳይባል ጥያቄ ጀመረ። ማን ነው የነካኝ እዚህ አሁን? እነ ጴጥሮስ ደግሞ ይከራከራል። እንደዚህ ሰው እየተጋፋ ተነካው ደግሞ ትላለህ። በከተማ ባስ ውስጥ ከተማ አውቶቡስ ላይ እየሄዳችሁ በቃ ሰው ማንም እጁን እንትን ሊልባችሁ ይችላል፣ ክንዱን እንትን ሊያደርግባችሁ ነካኝ አይባልም። ከተማ ዋናው ከተማ ባስ ውስጥ ከገባ ንክኪ የተፈቀደ ነው እና የኢየሱስን ጉዞ እንደዚህ ነው። ብዙ ሰዎች ይነካሉ። ብዙ ሰዎች እንዴት እንደዚህ አይነት ጥያቄ ትጠይቃለህ እየተባለ እንደዚህ አይነት ጥያቄ አለ። የእምነት ንካት ተነክቻለሁ፣ ኃይል ከኔ የሚያስወጣ ንካት ተነክቻለሁ እያለ እንትን ስል እዚህ ላይ ቆም ብለን የኢዮአሪዮስን ታሪክ ስናስብ ኢዮአሪዮስ እንዴት እንደሚጨንቀው ምን ቢያደርግና እንደው እቺ ሴት በሁለት እኔ ዝም ብዬ ሳስብ በሁለት ሀሳብ ውስጥ የገባ ይመስለኛል ኢዮአሪስ። አንድ በዚህ በመዘግየታችን እዛ ልትሞት ትችላለች የሚል ጭንቅ ይይዘዋል። በቃ ወይ የሆነ እዛ ቤት የሚፈጠረው ነገር አንድ ሀሳብ ሊይዘው ይችላል። ሁለተኛው ደግሞ ሌላ ሀሳብ ምን ይዘዋል?
ይዞት እየሄደ ያለው ነገርም አንድ ማረጋገጫ አገኘ ማለት ነው። በቃ የሆነ ይችን የ12 ዓመት ደም፣ አሁን እቺ መመስከር ጀመረች ሴትዮዋ። ከ12 ዓመት ጀምሮ ደም ሲፈሳት እንደነበረ፣ ብዙ ቦታ ሄዳ፣ ብዙ ጠንቋዮች ጋር፣ ብዙ ምናምን ሕክምና ጋር ያልሞከረችው እንደሌለ፣ ተንበርክካ እሷ ክብር እየሰጠች ነገሩ ጉዳዩ ቆመ። የኢዮአሪስ ነገር ተረሳ፣ የተረሳ ይመስላል ታሪኩ። እና በቃ ኢዮአሪስ ምን ብሎ በቃ ተንቆራጦ የሞተ ይመስለኛል። በቃ ወይ እንዶ ኢየሱስን ምን አድርጌ ልንካውና ላስኪደው፣ ይሄ በዚህ ታሪክ ላላቅቀው ብሎ ያለ ይመስላል። ምክንያቱም አሁን ምስክርነት ተጀመረ፣ ታሪክ ተጀመረ፣ ስብከት ተጀመረ፣ ሌላ ነገር እና የሆነው ነገር በጣም ተስፋ የሚያስቆርጥ ነበረ። ግን አንድ ነገር ለኢዮአሪስ ጥሩ የሆነ ነገር ምን ታየ? ይዞት እየሄደ ያለው ኢየሱስ ፈዋሽ እንደሆነ፣ 12 ዓመት ደም ሲፈሳት የነበረችዋን ያስቆመ፣ የእሷም ለሱም ልጅ ማረጋገጫ ያገኘ፣ ለእምነቱ የሚጨምርለትን ነገር ያገኘ ይመስለኛል። ጉዳዩ እንደዛ ብለን ብናስብ አሁን በዛ ቆሞ
ሄደ። ግን እኮ ሀሳቡ እንደዛ የሚያስበው እስኪ ልጄ ታማለች ስላለ ነው እንጂ አሁን ልጅ ሞታለች ሲባል
መንገድ ላይ የሚል ሌላ ወሬ መጣ። በቃ ከዛ ደግሞ እንደዛ ብቻ የሚል ሳይሆን እሱንም ሊያነሳ ነበረ። ብዙም ሳልሄድ እንደዛ እያሰበ እየተጽናና ባለበት ደግሞ ከቤት መልእክተኞች መጡ ይላል። በጣም እንዴት አይነት ፈተና እንደሆነ፣ እየሄደ ይዞት እየሄደ ያለው አንድ ራሱ ኢየሱስ ዘግይቶበታል። ምን ላድርግ፣ ምን ላድርግ? በጣም እሱ አገልግሎቱን እያገለገለ እየሄደበት
እኔ በእሱ ቦታ ሆኜ ብገኝ ኖሮ ሀሳቡ እንደውም ጎትቼ ይዤው ማውጣ ይመስለኛል። Frustrate ከመሆኑ የተነሳ።
ጨንቆታል እና የሚል በቃ ግራ የሚያጋባ ነገር ከቤት ደግሞ መልእክተኞችን መጡና አሁን ጉዳዩ እኮ ቆሞ ነው ያለው፣ ይዞት እየመጣ ነው። በቃ አንተ ዘግይተህ የሚል ይመስላል። ሰራተኞቹ መጡና አንተ ዘግይተህ ልጅቷ ሞታለችና በቃ ስለዚህ አታድክመው፣ በቃ ይመለስ፣ ወደ ኢየሱስም ወደ ቤቱ እንዲመለስ ወደ ያሉ ይመስላል።
አታድክመው፣
በቃ አታድክመው ማለት ይመለስ፣ እሱም በቃ already ሞታለች። ይሄ ደግሞ በአንተ ስንፍና የተነሳ ነው፣ ማፍጠን አልቻልክም እንደማለት ይመስላል ለኢዮአሪስ። እና እንደዚህ ሆኗልና ሞታለች ብሎ ሲሉ ኢየሱስ ግን እኔ በጣም ደስ የሚለኝ ልቡን አይቶ እመን እንጂ አትፍራ አለ። ይሄ ቃል እመን እንጂ አትፍራ። አንዳንድ ጊዜ በቃ የሆነ የሚያስፈራ ነገር በእምነታችን የሚፈጥሩ፣ እሱ ከቤቱ መጥቷል። ባያምን እንኳን ባይወደው እንኳን ኢየሱስን ልጄን ይፈውስልኛል ብሎ መጥቶ እግሩ ላይ ተንበርክኮ ሰግዶለት ይዞት እሺ ብሎ ኢየሱስም ስሙ ይባረክና ፈቃደኛ ሆኖ በቃ እኔ ደርስልሃለሁ ችግር የለም ብሎ እየሄደ ባለበት ችግሩ አንዳንድ ጊዜ አንዳንድ ሁኔታዎች አሉ። አንዳንድ ችግሮች ምን የሚሆኑ አሉ? Progressive የሚሆኑ አሉ። አሁን ከቤቱ ሲወጣ ታማ ነው የነበረችው። ችግሩ አቅሙን ጨመረና progress አድርጎ ሞተ። ኢየሱስ ክርስቶስ ምን ይላል? ለሚያድጉም ችግሮች እመን እንጂ አትፍራ ነው የሚለው። ምንም ችግሮች የሚያድጉም ቢሆኑ የሚጨምሩ እየጨመሩም የሚሄዱ ቢሆኑም እመን እንጂ አትፍራ ብሎ እንደደረሰለት እናያለን። በቃ ከዛ ተስፋ የሚያስቆርጥ ነገር አጋጠመ። በቃ ሞታለች ብሎ ሲሉ ኢየሱስ ቀጠለ፣ ጉዞውን ቀጠለና ሄደ። ሄዶ የሞተችውን ልጅ እንዳስነሳ የሚገልጽ ታሪክ ነው እና እጅግ ታማ የነበረችው ሴት በድንገት ያቺ ያው በድንገት ደህና ሆነች። የሚያስገርም ነገር ሆነ። ከዚያም በኋላ ወደ ኢዮአሪስ እንመለስና ምን የሚል የምኩራብ አለቃ ለሆነው ሰው ይህ ጉዳይ ያልተጠበቀ የስሜት ጉዞ ነበር። ከኢየሱስም ከጴጥሮስም ከያዕቆብ ከዮሐንስ በስተቀር ማንም ከእርሱ ከልጆቹ ወላጆች ጋር አብሮ እንዲሄድ አልፈቀደም። ኢየሱስ ልጅቷን ተኝታለች እንጂ አልሞተችም አለ። አልቃሾች በሙሉ ወደ ውጭ አውጥቶ የሞተችዋን ልጅ ወደ ነበረችበት ክፍል ሄደ። እጇንም በመያዝ አልታ ቁም አለ። ማርቆስም እዚህ ቃላቶች አንቺ ብላቴና ተነሺ ብሎ ተርጉመዋል። ጣልታ ማለት ጠቦት ማለት ሲሆን ልጅቷ በወላጆቿ ብርቅዬ እንደሆነች የሚገልጽ ቃል ነው።
ነገሮች በምስጢር እንዲያዝ የተሰጠው ትእዛዝ በመላው የማርቆስ መጽሐፍ ውስጥ የሚገኝ የመገለጥ ወይም የምስጢራዊ ዓላማ አካል ሲሆን ኢየሱስ ማን እንደሆነ ያመላክታል። ሆኖም በመጨረሻ ተደብቆ ማቆየት አይቻልም እና የሞተችውንም ይሄ ቀጥታ የኢየሱስ መሲህነት፣ ሕይወት ሰጪ አምላክ እንደሆነ፣ ለሙታን የሙታን ትንሣኤ እንደሆነ ያሳየበት ክፍል ነው ይሄ ክፍል። እና ይህን አሳይቷል እና ትልቅ ትልቅ ነገር ነው ለኢያኢሮስ የሆነለት በመንገድም ላይ የተከናወኑ ነገሮች። ይሄ በህይወታችን ላይ ምንም እንኳ ችግሮቻችን እንደዚህ የሚያድጉ ይዘት ያላቸው ነገሮች፣ አሁን አንዳንድ ችግሮች አሉ። አሁን መንገድ ላይ የፈታቸው ችግሮች ራሱ የሚገርመኝ ነገር እቺ 12 ዓመት የቆያት በጣም ጊዜ የወሰደ ችግርም ሊያጋጥመን ይችላል። ለዛም ጉዳይ ኢየሱስ እመን እንጂ አትፍራ ነው የሚል። ዛሬ የኔና የእናንተ ችግር፣ አንዳንድ ችግሮች ዓመታትን ያስቆጠሩ፣ ዝም ብሎ ከኛ ጋር የቆዩ፣ ከኛ ጋር እንትን ያሉ የቆዩ፣ ከላይ ጀምረን ስናይ ያኛው ችግር እንዴት አይነት ችግር ነው? በዚህ በአምስተኛው ምዕራፍ ላይ የፈታው ኢየሱስ ክርስቶስ በሰይጣን የተያዘው ይሄ በጣም ከአቅም በላይ የሆኑ ችግሮች፣ በጣም ይሄ 2000 አሳማዎችን ነው ገደል ውስጥ የከተተው ሰይጣኑ። ሰውየው ራሱ ተሸክሞ የነበረው ምንድነው? ጭፍራ የነበረ እና
ከ5,000 እስከ 6,000 እግር ወታደሮችን ማለት እኮ ነው legion ሲባል።
ሺህ የሚደርስ አዎ፣ እና እንደዚህ አይነት ከባድ የሆኑ ችግሮችን ቢያጋጥሙን ኢየሱስ ክርስቶስ እመን እንጂ አትፍራ ነው የሚል። ከባድ የሆኑ የቆዩ፣ ማንንም የሚያስፈሩ፣ አካባቢውን የረበሹ፣ የሚያስደነግጡ ከባድ የሆኑ ችግሮች ሊያጋጥሙን ይችላል። ለኢየሱስ ክርስቶስ ግን እነዚህ በጣም ከባድ የሆኑ በፊቱ የሚንበረከኩና የሚሸነፉ ናቸው። ቅድም ኢሳያስ ወንድሜ ሲገልጽ ምንድን ነው ያለው? የማይሸነፍ ሰይጣን ዝም ብሎ በቃ የሚያቁራራ ምናምን ባልጩት አድርጎ ቢጠቀምም አካባቢውን የበጠበጠ፣ እነ ጴጥሮስ ከሸሹ በኋላ ኢየሱስ ቆሞ ደግሞ ሲያናግረው አዩና እያፈሩ ተመለሱ ብላ ጽፋለች ዘመናት ምኞትን። መጨረሻ አመጣጡን አይተው የሸሹበት፣ አመጣጡን አይተን የምንፈራቸው ችግሮች በህይወታችን ሊያጋጥሙን ይችላል። ኃይለኛ የሆኑ፣ ኢየሱስ ክርስቶስ ግን ከኢየሱስ የሚያልፉ አይደሉም። ሁለተኛው ደግሞ ዓመታትን ያስቆጠሩ ችግሮች፣ አሁን ለምሳሌ 12 ዓመት፣ 38 ዓመት ምናምን ዓመት፣ 13 ዓመት ተብሎ የሚገለጹ፣ 17 ዓመት ተብሎ የሚገለጹ በመጽሐፍ ቅዱስ በሽታ ሆኖ የያዙ፣ እቺ አሁን 12 ዓመት ደም እየፈሰሳት ዘመናትን ያስቆጠረ ችግር ሊያጋጥመን ይችላል። ኢየሱስ ለዛ መፍትሄ አለው። እመን እንጂ አትፍራ ነው። ሶስተኛው ደግሞ የኢያኢሮስ ታሪክ ደግሞ ምንድን ነው? የሚጨምሩ፣ መጀመሪያ ታማ ነበረች። ህመሙ እንኳን እንደዚህ ተፋፍሞ አልነበረም። እሱ ኢየሱስ ጋር ሲሄድ፣ መፍትሄ ፍለጋ ሲሄድ ልጅቷ ደግሞ ሞተች። የሚጨምር አቅማቸውን እየጨመሩ የሚሄዱ ችግሮች በህይወታችን ሊያጋጥሙን ይችላሉ። ለዚህም ኢየሱስ መፍትሄ አለ። ለዚህም የእኛ መሲህ ጌታችን ኢየሱስ መፍትሄ አለው። ለዚህም እመን ብቻ እንጂ አትፍራ የሚል ነውና ይችን ነው።
እሺ፣ አመሰግናለሁ። እንደው የኢያኢሮስ ልጅ እንደው ሞተች ስለተባለች ነው እንጂ እቺ 12 ዓመት እኮ ደም ሲፈሳት የነበረች የቁም ሞት የሞተች ሰው እኮ ነች ማለት ነው። አንደኛ ልጅ መውለድ አትችልም። ማንም ሰው አይጠጋትም። ከህብረተሰቧ የተገለለች ነች። መጨረሻዋም እንኳን ወደፊት ያለው ህይወቷ እንኳን የተበላሸ የሞተች እኮ ሴት ነበረች። እግዚአብሔር ከቁም ሞት እኮ ነው ያዳናት። እና እግዚአብሔር ከተለያዩ አይነት ድካም፣ በሽታ እንደሚያድነን ስለ ክርስቶስ ማንነት አሁንም እየተመለከትን ያለው ክርስቶስ ማን ነው? በነገሮች ላይ ሁሉ ስልጣን ያለው አምላክ እንደሆነ ይመለከታል። አንድ ግን ጥያቄ ሰንበት ትምህርታችን ምንድን ነው የሚለው? እነዚህ ሁለት ሰዎች ኢያኢሮስም ቢሆን ሄዶ ክርስቶስን ስለጠየቀውና ስለሰገደለት ብቻ ሳይሆን እችም የ12 ዓመት ደም የፈሰሳትም ሄዳ ልብሱን ስለነካች አይደለም የዳነችው። የሁለቱም መዳን common የሚያደርጋቸው ምንድነው? እምነታቸው፣ በማመናቸው ነው የዳኑት።
እና ይህንን ነገር ስንመለከት ወደኛ ስናመጣው፣ ሐሳቡ ወደኛ ስናመጣው ክርስቶስን ተጠግተን ከክርስቶስ ጋር ሆነን የማንፈወስ እንኖራለን እምነት ስለሌለን? ይህ ጥያቄ ማሰብ አለብን። አንዳንድ ጊዜ መጽሐፍ ቅዱስን እናነባለን፣ ግን በእምነት ስለማይዋሃደን ቃሉ ለእኛ ትርፍ አይሰጠንም። ምንም ትርጉም አይሰጠውም። ምንም ፈውስ አይሰጠንም። እኔ ከዛም አንጻር ብንመለከተው ጥሩ ይሆናል ብዬ እያሰብኩኝ ነው ያለሁት አሁን ስታወራኝ ያለው። እቺ ሴትዮ በእምነት መጥታ ልብሱን ዳሳ እምነቷ እንዳደናት፣ እኛስ ወደ ክርስቶስ ስንመጣ በእምነት ነው ወይ የምንመጣው ወይስ በተለምዶ ነው የምንመጣው? ከሰዎቹ ጋር ዝም ብሎ እንደሚጋፉት ሄደን ብቻ፣ ስንት ሰው ነው የተጋፋው? ስንቱ ነው በሽተኛ? ስንቱ ነው
የነካውም ብዙ ነው።
የነካውም ብዙ ነው። ግን እቺ ሴት አነካኳ ልዩ ነው። የእምነት መንካት ነው። እኛስ ክርስቶስን በእምነት በየቀኑ እንነካዋለን ወይ የሚለውን ጥያቄ ወደ አእምሮ ያመጣልኛል ማለት ነው። እና ብዙ ማውራት እንችላለን በዚህ ላይ። ወደሚቀጥለው ልሂድ። ኢሱ።
አዎ፣ ግን አንዲት ነጥብ
እሺ።
ስትነካ እቺ ሴትዮ የክርስቶስን እኔ እንደው በጣም ልብሱን ነው ነካችው ቃሉ የሚለውና ልብሱን ሳይሆን እኮ ልቡን ነው የነካችው። ልቡን ነው የነካችውና
ኃይል ወጣ።
አዎ፣ ኃይል ያስወጣችው። ኃይል ልብስ በመንካት አይደለ ኃይል የሚወጣውና ውስጥን ሲነካ ነው። በቃ አዝኖላት እንዲያድን ያደረጋት እምነቱ ነው የመጣችበት እንትን ነውና ትልቅ ነገር ነው። በጣም ትልቅ ነጥብ ለማለት።
በጣም እንግዲህ ይሄን ሁሉ ነገር እያዩ አይሁዶች፣ ይሄን ሁሉ ተአምራት እያዩ እየተከተሉት ክርስቶስ ምን ይላል? ነቢይ ከገዛ አገሩና ከገዛ ከዘመዶቹ ከገዛ ቤት ውስጥ በቀር ሳይከበር አይቀርም ይላል። ለምንድን ነው ያንን የተናገረው ኢየሱስ? ምዕራፍ 6 ከቁጥር 1 እስከ 6 ያለው ላይ ክርስቶስ ለምን እንደዛ መናገር አሰኘው? ምን አስነሳው እንደዛ ስለመናገር?
ጌታችን ኢየሱስ ክርስቶስ የመጀመሪያውን ትልቅ አገልግሎት የጀመረው በራሱ ወገኖች፣ በራሱ ሕዝቦች፣ በተወለደበት በአካባቢው ነው። እንዲያውም ክርስቶስ ወንጌልን የጀመረው ከመወለዱ ነው። ሲወለድ የመወለዱ የምስራች ራሱ የተበሰረው በኢየሩሳሌም። ግን እነዚህ ጸሐፍት ፈሪሳውያን ጌታ ኢየሱስ ክርስቶስን ለመቀበል ፈቃደኛ አልነበሩ። የተዘጋ በር ነበር የነበራቸው። ወይም ደግሞ አጋንንታቸው ወይ ጮሆ እንዳይወጣ ወይ ድምፅ አልባ ሆኖ እንዳይወጣ አቅፈውት የተቀመጡ ናቸው። ወይ እንዳበደው ሰው ቢያብዱ በአንድ ፊት አጋንንቱ ጮሆ ይወጣ ነበር። እነሱ ግን ሆነ ብለው በፈቃደኝነት አቅፈው ይዘው እየመገቡት ያለ አጋንንት ነው ያለው በውስጣቸው እንዲወጣ የማይፈልጉት። ዋናው ትልቁ ነገር ጠቅለል አድርገን ሀሳቡን ይዘነው ስንመጣ አንደኛ ጌታ ኢየሱስ ክርስቶስን እንዲጠሉ ያደረጉት ነገሮች አሉ። አንድ ሰው እየታወቀ ሲመጣ ቅናት ያድርብናል። ምን ማለቱ ነው? ይሄ ኢየሱስንም እኮ እንደዛ እኮ ነው ያሉት። ይሄ የጠራቢው ልጅ ነው አይደል ያሉት ጌታ ኢየሱስ ክርስቶስ የዮሴፍ ልጅ። ይሄንን
የምናውቀው አይደል እንዴ?
እንዴ ዘሩንም ዘር ማንዝሩንም እናውቀዋለን እንጂ እስከ ዘር ማንዝሩ። ይሄ ዘር ማንዝሩም እኮ አናሳ ብሔር ነው። ተመልከቱ እስኪ እናቱ ምንም የሌላት አባቱ ድሃ ጠራቢ፣ ክርስቶስን ለመቀበል ፈቃደኛ አልነበሩ። አንድ ሰው ስኬት እያገኘ ሲሄድ አንዳንዶች ደግሞ በስኬቱ ይናደዳሉ። አንድ ቀን አንድ ሰው ሲሰብክ ጓደኛ እኔ ወደቅኩና አልፎኝ ሄደ አለ። በትምህርት ተንበርክኬ መጸለይ ጀመርኩ አለ። ይውደቅና ልድረስበት ብዬ ወደቀና ደረስኩበት አለ። በጣም የሚያስገርመው ነገር ትልቅ እርካታ ተሰማኝ አለ፣ እሱ በመውደቁና ከሱ ጋር አብሬ አንድ ክፍል በመቀመጥ። ይሄ የሰው ልጅ ክፉ ባህሪው ነው በኃጢአት ከወደቀ በኋላ። ስለዚህ ጌታችን ኢየሱስ ክርስቶስ በጣም እየታወቀ መጣ። በቅፍርናሆም ያደረጋቸው በጣም የተለዩ ተአምራቶች አሉ። ከ1,000 ህዝብ በላይ መግቧል። ሽባውን ፈውሷል። አሁን ያልናትን ሴትዮ ፈውሷል። የሞተችውን ብላቴና አስነስቷል። እንደው ቅድም አንድ ሐሳብ እሰጣለሁ፣ ሐሳቡ ከተናገረው ላይ አንድ ሐሳብ እሰጣለሁ ያልኩት እንደው ጌታ ኢየሱስ ክርስቶስን እንደው ምንድን ነው እንዲዘገይ ያደረገው? መዘግየቱ አስፈላጊ ነበር ወይ ለሚለው፣ ቃልስ ተናግሮ ሄዶ ሂድ ቃል ተናገር፣ ሂድ ልጅ ተፈውሳለች ሂድ ማለት ይችላል። ለምን እዚያ መሄድ አስፈለገው? አንደኛ ሰዎቹ በአካባቢዋ ያሉት ንጹህ የሆነ የክርስቶስን ወንጌል መስማት ነበረባቸው። ተኝታለች ሲላቸው እኮ ምንድነው ያሉት? ይሄ ሰውዬ የሞተና የተኛ አያውቅም እንዴ? ምን ማለቱ ነው? ተኝታለች ማለቱ ምን ማለቱ ነው? በእንደዚህ አይነት አስተሳሰብ የተያዙ ሰዎች ለሙታን እንኳን ሕይወት የሚሰጥ ጌታ ኢየሱስ ክርስቶስ መሆኑን እንዲያውቁ ይፈልጋል እነኚህ ሰዎች። አብራው የነበረችው ማርያም እንኳን ወንድምሽ እኮ ይነሳል ሲላት ጌታ ኢየሱስ ክርስቶስን ምን አለችው? አዎን ጌታ ሆይ በኋለኛው ዘመን እንደሚነሳ አውቃለሁ አለችው። በኋለኛው ዘመን። ኢየሱስ ግን ኃይል አለው። ሕይወትን መስጠት የሚችል ብርታት አለው። ስለዚህ እነዚህ ሰዎች ኢየሱስን አዩና ያደረገውን ታምር ተመለከቱና በጣም ተደነቁ። አልዓዛርንም ሲፈውስ እኮ አልዓዛርን መልሰን እንግደለው ነው ያሉት። ምክንያቱም ያን ያክል ክርስቶስ እንዳይታወቅ ይፈልጉ ነበር። ደብዛው እንዲጠፋ ይፈልጉ ነበር። በቅፍርናሆም በተደረገው ፈውስ ብዙ ሰዎች አኩርፈውታል። በጣም ክርስቶስ ባደረጋቸው ታምሮች ከተበሳጩ ሰዎች መካከል ቤተሰቦቹም ጭምር ነበሩ። ባለፈው ስናጠና አይታችሁ ከነበር ይሄ አጋንንት አለበትና አብዷልና ሂደን እናያዘው ብለው የራሱ ቤተሰቦች እንኳን ሄዱ። ምክንያቱም ጸሐፍት ፈሪሳውያን የራሱን ቤተሰቦች እንኳን convince አደረጓቸው። ልጃችሁ የሚያደርገውን ተመለከቱ፣ አገር ይበጠብጣል፣ አገር ያምሳል ብለው አሳመኗቸው። ኢየሱስን ይዘው ሊያስሩት ሄዱ። ይሄ እንደዚህ የሚያሰድበን በየቦታው እንዲህ የሚያደርግ እብድ ከሆነ እናያዝና እንሰረው ብለው ሄዱ። ጠላትነት ከቤቱ ጀመረ። ጸሐፍት ፈሪሳውያን ጋር ተጣላ። አሁን ደግሞ እነዚህ አህዛብ ከተባሉት ጋር ተጣላ። አሳማዎቻቸውን በሙሉ ወደ ገደል ሰደደ። ኢየሱስ የሚያደርጋቸው እውነተኛ የሆኑ የህይወት መንገዶች እያበሳጯቸው መጡ እነኚህ ሰዎች። በእንደዚህ አይነት ሁኔታ እያለ ደግሞ እኔ በእንደዚህ አይነት ሁኔታ ብንሆን ተስፋ ቆርጠን እንሄዳለን። ኢየሱስ ግን በእንደዚህ አይነት ሁኔታ ላይ ሆኖ እንኳን ደቀ መዛሙርቱን ጠራና በቃ በሰማይ በምድር ስልጣን እንደተሰጠው ለማሳየት ሂዱና ወንጌልን ስበኩ አለና ወንጌልን እንዲያስተምሩ ጭራሽ ሾማቸው። የባሰ ጠላትነት እንደዚህ እየተጠላ ነው። እንደገና ደግሞ ጨምረው እንዲጠሉት ሂዱ አለና ላካቸው። በጣም የሚገርመው ነገር ግን ለወንጌል ሂዱ ብሎ ሲልካቸው ሁኔታው ጥሩ አልነበረም። መጥምቁ ዮሐንስ መንገድ ጠራጊ የተባለው አባቱንና መገደል አለበት ተብሎ ለመገደል ጠላት አቅዶለት በወህኒ ቤት ውስጥ የነበረ ነው።
የምትመጣው አንተ ነህ ወይስ ሌላ እንጠብቅ ብሎ ጥያቄ ጠየቀ ነው መጥምቁ ዮሐንስ። ስለዚህ በእንደዚህ አይነት ግብግብ ወቅት ላይ፣ በእንደዚህ አይነት ጦርነት ላይ ደቀ መዛሙርቱን ደግሞ ኑ አለና የተላኩት ደቀ መዛሙርት፣ መጥምቁ ዮሐንስ እኮ የላከው ደቀ መዛሙርቱን ነው። የምትመጣው አንተ ነህን ወይስ ሌላ እንጠብቅ ብሎ ኑ አለና ስልጣን ሰጣቸው። ሂዱ ወንጌል ስበኩ አላቸው። በጣም የሚገርመው ነገር ግን ለደቀ መዛሙርቱ የወንጌል መልእክተኝነትን ሰጥቶ ሲልካቸው አስገራሚ የሆነው በሌሎች ላይ ጥገኛ እንዲሆኑ አድርጎ ነው የላካቸው። የምትበሉት እንዳትይዙ፣ የምትጠጡት እንዳትይዙ፣ ፍራንክ እንዳትይዙ፣ ሳንቲም እንዳትይዙ፣ በጭራሽ ባዶ እጃችሁን ውጡ። ሰላም ለዚህ ቤት በሉና ወንጌልን ስበኩ። ሰላማችሁን የሚቀበል ሰላም ይኖረዋል። ምግባችሁን ከምታገለግሏቸው ሰዎች አግኙ የሚል መልእክት ነው የሰጣቸው። ከባድ ነው። ዛሬ እኔ ለወንጌል ስራ ወጣ ብብል ጌታ ሆይ የምነዳው መኪና የት አለኝ? እንዴት አድርጌ ነው መኪና የምነዳው? የምበላው ምን አለኝና ነው አሁን እኔ ለወንጌል ስራ የምትጠራኝ? ምን ልብላ? ምን ላድርግ? ቤተሰቤስ የሚል ጥያቄ ነው የምጠይቀው። እነዚህ ደቀ መዛሙርት ግን ማንንም አትጠይቁ፣ ውጡና ተናገሩ ስለተባሉ ወጡ። ደቀ መዛሙርቱ ስለ ጌታ ስለ ኢየሱስ ክርስቶስ ሲናገሩ በጌታ በኢየሱስ ክርስቶስ ላይ ያለው ጠላትነት እየጨመረ ሄደ። ክርስቶስን ማጥፋት ፈለጉ። እነኚህ ሰዎች ይሄንን ወንጌል ይዘው ሲሄዱ፣ ወንጌልን ሲሰብኩ መጥምቁ ዮሐንስ አንገቱ ተቆርጦ ተቆረጠ፣ ተቀላ አንገቱ። ሰይጣን ከጌታ ከኢየሱስ ክርስቶስ ጋር ያለውን ጠላትነት የበለጠ አጠነከረ። የጌታን መንገድ ጥርጊያውን ያዘጋጃል የተባለው ታዋቂው ነቢይ መጥምቁ ዮሐንስ የንስሐ ትምህርትን የሚያስተምረው የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ብሎ ስለ ጌታ ስለ ኢየሱስ ክርስቶስ የመሰከረለት ብርቱ ምስክሩ አንገቱ ተቆረጠ። ዲያብሎስ ይኸው ስለሱ አንዱን የሚመሰክረውን አንገቱን አስቀልቼዋለሁ፣ እሱ ብቻ ቀራን። ኢየሱስ ግን መጥምቁ ዮሐንስ ሲገደል ሌላ ብርቱ ምስክሮች አፈራ። በጣም የሚገርመው ነገር በዚህ አሁን በተሰጠን ምዕራፍ በምዕራፍ 6 ላይ ደቀ መዛሙርቱ አጋንንትን አወጡ፣ ታላላቅ ታምራቶችንና ምልክቶችን ሰሩ፣ ጉድ እስኪባል ድረስ። እነሱም ደግሞ እየተደነቁ ሄደው ጌታ ኢየሱስ ክርስቶስን አጋንንቶች እኮ በስምህ ታዘዙልን፣ ድንቅ ተአምራት እኮ አደረግን፣ በጣም አስገራሚ የሆኑ ምልክቶች ያደረግን አሉት። አጋንንቶች ስለወጡላችሁ ደስ አይበላችሁ፣ ስማችሁ በሕይወት መጽሐፍ ስለተጻፈ በዚህ ደስ ይበላችሁ አላቸው። ጦርነታችን ገና ነው። ገና የምንገፋው ጦርነት አለ። በዚህ ጦርነት ውስጥ አሸናፊነትን የሚሰጠው እግዚአብሔር ስለሆነ አሸናፊነትን ለመቀዳጀት ስማችሁ በበጉ የሕይወት መጽሐፍ እንዲጻፍ ብርሃናችሁን አብሩ፣ ገድላችሁን ተጋደሉ አለና ለቀቃቸው። በጣም የሚያሳዝነው ነገር ይህንን ድንቅና ተአምራት ሲመለከቱ በክርስቶስም የተፈጸመውን በደቀ መዛሙርቱም የተፈጸመውን ሲመለከቱ ይሄ ሰው ማን ነው ብሎ ጠየቀ ሄሮድስ። ማን ነው ይሄ ሰው? ከመጀመሪያ የመጥምቁ ዮሐንስን አንገት ያስቀላችው ሚስቱ ነበረች። ባደረገችው የምንዝር ምክንያት ለምን የወንድምህን ሚስት ታገባለህ ብሎ የመጥምቁ ዮሐንስ የንስሐ መልእክት ጭንቅላቷን የበጠበጣት ሚስቱ ልጇ ደንሳ የምትፈልጊውን እሰጥሻለሁ ተብላ የምትፈልገውን እንድትሰጥ ቃል ኪዳን ተገብቶላት ምን ትፈልጊያለሽ ስትባል እናቷ፣ የምንዝር ሱሰኛዋ እናቷ የመጥምቁ ዮሐንስን አንገት በወጭት አለች። መጥምቁ ዮሐንስ አንገቱ ተሰየፈ። የሚያስገርመው ነገር ግን የዚህ ወንጌል መስፋፋት እረፍት አልሰጣቸውም። የምናደርገው ኃጢአት እረፍት አይሰጠንም። ለምንድን ነው እረፍት የማይሰጠን? ኃጢአቱ ራሱ እሳት ሆኖ ያንገበግበናል። ስለዚህ መጥምቁ ዮሐንስ የአንገቱ መቆረጥ እረፍት የሰጣቸው ሲመስላቸው ጭራሽ ደግሞ እነዚህ ድንቆችና ተአምራቶች ሰላም ነሳቸው። ይሄ ሰው ማን ነው የሚል ጥያቄ ጠየቁ። ደቀ መዛሙርትን የሰው ልጅ ማን ይሉታል አለ አይደል? ግማሹ መጥምቁ ዮሐንስ ይልሃል፣ ግማሹ ኤልያስ ይልሃል። መጥምቁ ዮሐንስ የሚለው ስም ገነና። የመጀመሪያ የፍርሃት ድባብ የዋጠው ማንን እንደሆነ ታውቃላችሁ? የሄሮድስን ቤተሰብ። መጥምቁ ዮሐንስ ከተሰማማ ጉድ ነው። ምክንያቱም የዮሐንስ ተአምራት ከእግዚአብሔር ነበረች ወይስ አይደለችም ሲላቸው ነች ቢል ለምን አልተቀበላችሁትም ይለናል። አይደለችም ብንል ታዲያ ለምን ገደላችሁት ይለናል። ስለዚህ ይሄ ምን እንበለው? ምን እንመልሰው? ምን እንመልስለት? ስለዚህ ምን ማድረግ ይሻለናል? አናውቅም ማለት አለብን። እሱም እንግዲህ እኔም አላውቅም ማለት
አልነግራችሁ፣ እኔ አልነግራችሁ።
ያ አልነግራችሁም ማለት የማደርገው ታምራት ከየት እንደሆነ አልነግራችሁም ማለት። ስለዚህ አሁን የመጥምቁ ዮሐንስ እንደገና መጣ የሚለው በሀገሪቱ ላይ ሽብር ነዛ። የኢየሱስን ታዋቂነት ለማጥፋት በሄዱ ቁጥር የኢየሱስ ታዋቂነት እየገነነ መጣ። አንድ ነገር ልንገራችሁ አይደል? እውነትን የምንዋጋው ከሆነ እውነት እየገነነ እየገነነ ነው የሚመጣው፣ ሊጠፋ አይችልም። ጭራሽ ይህን ኢየሱስን የመጨረሻ ደረጃ እንኳን የመጨረሻ ደረጃ ሰቅለነው ነው የምንገላገለው ቢሉ ጭራሽ መሰቀሉማ በአንዴ በዓለም ሁሉ ታወጀ። ስለዚህ ጌታችን ኢየሱስ ክርስቶስ ወደዚህ ምድር ሲመጣ እንዳይታወቅ ጠላቶቹ በዙ። ጌታችን ኢየሱስ ክርስቶስ ግን የበለጠ እየታወቀ መጣ። ጸሐፍት ፈሪሳውያን ዝናውን ሊያጠፉ ፈለጉ። ጭራሽ ዝናው እየናኘ መጣ። ኢየሱስ አሸናፊ እየሆነ መጣ። ስለዚህ ምንጊዜም እውነትን ተሸክሞ የሚሄድ ህዝብ ክርስቶስን ተሸክሞ ስለሚሄድ አሸናፊ ነው። እውነትን ማጥፋት አይቻልም። እግዚአብሔር ይስጥልኝ። ጨርሻለሁ። ጥያቄህን address አድርጌ ከሆነ አላውቅም።
በጣም አመሰግናለሁ። ሰዓታችን አልቋል። ከዚህ በኋላ መቀጠል ስለማልችል በዚሁ አቆማለሁኝ። አመሰግናለሁ ከእኔ ጋር ስለነበራችሁ ተመልካቾቻችን፣ ይህንን ውይይት ከኛ ጋር አብራችሁ ስለቆያችሁ እጅግ አድርጌ አመሰግናችኋለሁ። ተስፋ አለኝ ከሰማችሁት ነገር እንደተባረካችሁ፣ እንደተማራችሁት። ሁልጊዜ እንደምለው ይህንን ነገር ሰምታችሁ ይሄ እውነት ነው ብላችሁ እንድትቀበሉ ሳይሆን ይህ የሰማችሁት ነገር፣ ከኛ የሰማችሁት ነገር በእውነት ትክክል ነው ወይ ብላችሁ ራሳችሁ ሄዳችሁ ከመጽሐፍ ቅዱስ እንድትመረምሩ ልጠይቃችሁ እፈልጋለሁ። እና መርምሩ፣ መጽሐፍ ቅዱስን አጥኑ። እና ይህ የምንሰጣችሁ ተጨማሪ ሀሳብ አስተያየት ስለሆነ ዋናው የምትማሩት ግን ከእግዚአብሔር ቃል ስለሆነ መጽሐፍ ቅዱሳችሁን ከማጥናት ችላ እንዳትሉ አጥብቄ አጥብቄ ጠይቃችኋለሁ። እንደገና ጥያቄ ሀሳብ ካላችሁ በፌስቡካችን ብትልኩልን ይደርሰናል። ጥያቄዎቻችሁን ለመመለስ ፈቃደኞች ነን፣ ደስ ይለናል። የእግዚአብሔር ፈቃድ፣ የእግዚአብሔር ምሕረትና ቸርነት ከእናንተ ጋር ይሁን። የሚቀጥለው ሳምንት በተለየ አርዕስት እስክንገናኝ ድረስ ይህንን ውይይት በአጭር ጸሎት ወንድማችን ሀሳቡ ይዘጋልናል። ጊዜውን ለሱ እሰጣለሁ።
እሺ፣ እንጸልይ። ቅዱስና ዘላለማዊ የሆንክ እግዚአብሔር አባታችንና አምላካችን፣ ስላስተማርከን መልካም ቃል፣ ስለነገርከን መልካም መልእክት ሁሉ እጅግ አድርገን እናመሰግንሃለን። ክብር ላንተ፣ ምስጋና ላንተ፣ አምልኮ ስግደት ላንተ ይሁንልህ። አቤቱ ድንቅ አምላክ ነህና ድንቅ ምስጋና ላንተ ይድረስ።
በዚህ ጌታ በብዙ ታምራት በእኛ ውስጥም ሊቀረን የሚገባውን ነገር ስላስቀረህልን ስለነገርከን እጅግ አድርገን እናከብረሃለን። በሕይወታችን የሚነሱ ብዙ ማዕበሎች ቢነሱም ጌታ ሆይ አንተ ጸጥ ልታደርግ ብቃት ያለህ ብርታት ያለህ አምላክ ስለሆንክ፣ አንተ የእኛ ጌታ በማዕበሉ ላይ ብርቱ እንደሆንክ፣ በሚነሳብን ማዕበል በሚመጣብን ማዕበል ላይ ብርቱ ስለምትሆን፣ ምንም እንኳ ብርቱ ማዕበል ቢነሳም ብርቱ ጸጥታ ስለሚመጣ እጅግ አድርገን እናከብረሃለን። ክብርን ሁሉ አንተ ውሰድ። ምንም እንኳ የሚያስፈራ ሰይጣን፣ የሚያስደነግጥ ሰይጣን አንተን ስለሌለ እኛን ቢያስደነግጥም ሰውነቱን እየቆራረጠ ሰንሰለትን እየበጣጠሰ ሰፈሩን ያስፈራ እንኳን ከአንተ በእግሮች ስር ስለሆነ፣ ማዕበሉም ከአንተ እግር ስር ስለሆነ፣ ሰይጣንም ከአንተ እግር ስር ስለሆነ እጅግ አድርገን እናመሰግንሃለን። አቤቱ ይሄን ደግሞ እኛ በእምነት ሁልጊዜ መለማመድ እንድንችል፣ በቃ አንተ ከአንተ በላይ ምንም ነገር እንደሌለ ሁሉንም ነገሮቻችን በአንተ ላይ መጣል እንድንችል ጸጋን እንድታበዛልን እንለምናለን። ጌታ ሆይ ምንም እንኳ አንተን የሚያስቸግር ችግር እንደሌለ፣ ኢዮአርስም መጥቶ ጌታ ፈውስ እንዳገኘ፣ ጌታ ደህንነት እንዳገኘ፣ ልጁ ሞታ የነበረችዋ እንደተዳነች እንደተቀሰቀሰች፣ የሚያድግ ችግር እየበረታ የሚሄድ ችግር ቢኖርብንም አንተ ግን እሱንም ልታስተካክል ሕያው ስለሆንክ አቅም ስላለ፣ አቤቱ አባትና አምላክ ሆይ፣ ጌታ ሆይ በጣም ዘመናትን ያስቆጠረ ችግርን ቢኖርብን አንተ ልታድን ብቃትና ብርታት ስላለ እጅግ አድርገን እናመሰግንሃለን። አቤቱ እኛም ጌታው እንደ አይሁዶች አንተን መቀበል ያቃተንን ነገር ነቅለን አውጥተን ከአንተ ከመሲያችን ጋር መጣበቅ እንድንችል፣ ከአንተ ጋር መኖር እንድንችል፣ አንተን መለማመድ እንድንችል ጸጋህን አብዛልን። በሕይወታችንም ጌታ ሆይ የሚያስፈልጉን ነገሮችን ጌታ ሸፋፍነን የተውናቸውን ጌታ የዘነጋናቸውን ነገሮች ሁሉ አውጥተን ጌታ በአንተ ላይ መታመን እንዲሆንልን፣ በአንተ ላይ መደገፍ፣ በአንተ ላይ መጽናት እንዲሆንልን ጸጋህን እንድታበዛልን እንለምናለን። ይህን በሚሰሙት ላይ ጌታ የአንተ ጸጋ ይውረድባቸው። አንተ ስለረዳህን እንድንነጋገርም ስላገዝከን ተባረክ። ይህን ጌታ ፕሮግራሙን የሚያደርጉትን ጌታ ስንወያይ የነበረውን ሁላችንንም አንተ ባርከን፣ ምሽቱን በሰላም ያሳድረን። በከበረው ልጅ በኢየሱስ ስም።